እግዚአብሔር አባታችን ሆይ፣ እስካሁን ስለረዳህን፣ እስካሁን ስለጠበቅከን ክብሩን ሁሉ አንተ ጠቅልለህ ውሰድ። እግዚአብሔር አባት ሆይ፣ አንተ ትናገረናለህ፣ አንተ ታስተምረናለህ፣ አንተ ትመክረናለህ፣ አንተ አቅጣጫን ታሳየናለህ፣ አንተ ታሳድገናለህ። ከብዙ ካለማወቅ፣ ከብዙ ስህተት፣ ከብዙ መንገዶች ወደ ተሻለ ክርስቶስን ወደ መምሰል ሕይወት የምታስጠጋን እግዚአብሔር አንተ ነህ። እና እግዚአብሔር አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁንም በፊትህ እንደ ሕፃናት ልንማር፣ አሁንም በፊትህ ምንም እንደማናውቅ፣ ብዙ ማናቀው ነገር አለ። አንተ አዋቂ እግዚአብሔር ብቻ ነህ። እግዚአብሔር አንተ ብቻ ነህ አዋቂ አባታችን ሆይ። ስለዚህ እኛ ደግሞ አናቅም። ስለማናቅ ልናውቅ መተናል። ልናውቅ ልንማር መተናል። በእድሜ ዘመናችን ሁሉ 90 ዓመት፣ 100 ዓመት፣ 120 ዓመት ብንኖርና ብንኖር ብንማር፣ እድሜ ልካችንን ስለ ቃልህ ብንማር፣ ስለ ቃልህ ብንማር፣ ስለ አንተ ብናጠና፣ ብንመራመር ከእውቀት በላይ ትልቅ አምላክ ነህ። የምናውቅህ እግዚአብሔር ሆይ ከእውቀት በጥቂቱ ከፍለን እንድናቅ ፈቅደሃል። የአንተ ክብር እግዚአብሔር ሆይ ነገርን መሰወር ነው። የነገስታት ክብር ደግሞ አንተ የምትሰውረውን ነገር ለመግለጥ በመጣር ነው። እግዚአብሔር ሆይ አንተ በጣም ትልቅ ነህ። እግዚአብሔር ሆይ ከእውቀት ሁሉ በላይ ነህ። እኛ ሳናውቅ፣ ሕፃናት ልጆች ሳያውቁ ብዙ ነገር ሊሄዱ ይችላሉ። በብዙ መንገድ ውስጥ ባለማወቅ፣ ምሪትን ባለማወቅ፣ በየት መሄድ እንዳለባቸው የሚጠቅማቸውንና የሚጎዳቸውን ሕፃናት አያውቁ። ባለማወቅ፣ ባለማስተዋል ብዙ ጊዜ ትልልቅ የተባሉ ክርስቲያኖች፣ የቤተ ክርስቲያን መሪዎች፣ ብዙዎች አወቅን የሚባሉ ሳይንቲስቶችም ሆነ ትልልቅ የተባሉ፣ በሰው ዘንድ ትልቅ የተባሉ ግን ደግሞ እግዚአብሔር ሆይ እንደ ሕፃን በሚጎዳቸው መንገድ፣ በምንጎዳ መንገድ እየሄድን ላለን ሰዎች እግዚአብሔር ሆይ በእውነት ምሪትን፣ አቅጣጫን፣ መንገድን የምታሳየን አንተ ነህ። እግዚአብሔር ሆይ ያለ አንተ እኛ ሕፃን ሆኖ ገደል ውስጥ እንደሚገባ፣ ሕፃን ሆኖ እሳት ውስጥ እንደሚገባ ልጆች ነንና እግዚአብሔር ሆይ አንተ ካልመራህን፣ አንተ ማስተዋል ካልሰጠህን፣ አንተ አቅጣጫን ካላሳየህን፣ አንተ በዚህ ጋር ሂዱ ብለህ ምሪትን ካልሰጠህን እግዚአብሔር ሆይ በጌታ በኢየሱስ ስም እኛ ምንም በማናስተውልበት መንገድ ያለን ሕፃናት ልጆችህ ነንና እግዚአብሔር ሆይ እባክህ በመንፈሳዊ ሕይወታችን እንድናድግ፣ በመንፈሳዊ ማንነታችን እግዚአብሔር ሆይ በእግራችን ቆመን አንተን ደስ እንድናሰኝህ፣ በእግራችን እየሄድን እግዚአብሔር ሆይ በእውነት ስራህን እንድንሰራ፣ እንድናገለግልህ እግዚአብሔር ሆይ የሚያስችለንን ደረጃ ታደርሰን ዘንድ በእውነት በኢየሱስ ክርስቶስ ስም እግዚአብሔር ሆይ የምትደሰትብን ልጆችህ እንድታረገን በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስም የምታስተምረን ቃል በእምነት ከኛ ጋር እንዲዋሃድ፣ የምታስተምረን ቃል ከኛ ጋር በእምነት ተዋህዶ በፍሬ በሕይወታችን ይታይ ዘንድ በኢየሱስ ስም ጸለይኩኝ። የትኛውም የጠላት ሐሳብና ዕቅድ በኢየሱስ ስም ተቃወምኩኝ። እግዚአብሔር ሆይ በምንም ነገር አሳዝነንህ በድለንህ ባለበት ነገር በክርስቶስ ደም እጠበን፣ ይቅር በለን። እግዚአብሔር ሆይ ወደዚህ ቦታ መምጣት ያልቻሉትን በጌታ በኢየሱስ ክርስቶስ ስም አባት ሆይ ባሉበት ጸጋህን አብዛላቸው። መምጣት እየፈለጉ መሰናክል የሆነባቸውን ደግሞ በክርስቶስ ኢየሱስ ስም መምጣት ያልቻሉበትን ነገር ከመንገዳቸው አስወግድላቸው በኢየሱስ ስም። እግዚአብሔር ሆይ በጠቅላላ እዚህ ኦንላይን ህብረት ውስጥ ያሉትን ወንድ፣ ሴት፣ ሕፃን፣ ትልቅ፣ ትንሽ ሳይል የሰጠህንን ከቁጥር ሳይሆኑ እውነት ነው። እግዚአብሔር ሆይ ዛሬ ስትነግረኝ ነበረ። እነዚህ የሰጠህን ሰዎች ቁጥር አይደሉም፣ ሰው ናቸው። እነዚህ የሰጠህንን ሰዎች እግዚአብሔር ሆይ ሁሉም በዚህ ቦታ መግባት የማይችሉ፣ አንዴ ከገቡ በኋላ ተመልሰው ገብተው የማያውቁም ይኖራሉ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አሁን ግን ስለ ሁሉም እንጸልያለን። ከ8,000 በላይ ያሉትን ጠቅላላ በቁጥር እንኳን exactly በደንብ ባናቃቸው፣ በአድራሻ በየትና የት እንደሚኖሩ ባናቅም፣ እኛ ሰው ነን፣ ግን ደግሞ አንተ አምላክ ነህ። እዚህ ጋር ያሉትን ከ8,000 በላይ ያሉትን አባላት አቅጣጫ፣ አድራሻ፣ ስም፣ ያሉበትን ሁኔታ፣ በመንፈሳዊ ብርቱዎች ይሁኑ፣ ጤንነት ላይ ይሁኑ፣ ታመው ይሁኑ፣ ደህና ይሁኑ፣ አዝነው ይሁኑ፣ ተደስተው ይሁኑ፣ በመንፈሳዊ ነገር በርትተው ይሁን፣ ደክመው ይሁን፣ ሁሉን የምታውቅ አንተ ነህ። እኛ ግን ስለሰጠህን እዚህ ህብረት ውስጥ እንዲገቡ ስላደረግካቸው ብቻ እንጸልይላቸዋለን። በክርስቶስ ኢየሱስ ስም እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የሰጠህንን ሰዎች በአቅጣጫ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉትን እዚህ ህብረት ውስጥ የገቡትን በሙሉ እግዚአብሔር ሆይ በመንፈሳዊ ድካም ውስጥ ያሉትን በኢየሱስ ስም አበርታ። በበሽታ ላይ ህመም ላይ ያሉትን በኢየሱስ ክርስቶስ ስም ፈውሳቸው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በምንም ሁኔታ ላይ እግዚአብሔር ሆይ በጥሩ ሁኔታ የሌሉትን በጥሩ ሁኔታ ላይ ያልሆኑትን ሁሉ እግዚአብሔር ሆይ ነገራቸውን ትቀይር ዘንድ ወደ መልካም ሁኔታ ትለውጥላቸው ዘንድ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ በመልካም ሁኔታ ላይ ያሉትን በጥሩ መነቃቃት በጥሩ መንፈሳዊ አገልግሎት ላይ ያሉትን ደግሞ ከዚህ የበለጠ ጸጋ፣ ጉልበት፣ ኃይል በኢየሱስ ስም አበርታቸው። በኢየሱስ ክርስቶስ ስም ባሉበት ቦታ እግዚአብሔር ሆይ የሰጠህንን እድል በአግባቡ እንድንጠቀምበት ይህንን ኃላፊነት የሰጠህን እግዚአብሔር አንተ ነህ። እንድናጠና መጽሐፍ ቅዱስ በየቀኑ እንድናጠና ጸጋውን ያበዛህልን አቅም የሆንከን ጉልበት የሆንከን እግዚአብሔር አንተ ነህ። እውቅና እሰጥሃለሁ እግዚአብሔር አባቴ ሆይ ጉልበት የሆንከኝ አቅም የሆንክልኝ ተባረክ። ዘውዴ መድመቂያዬ ተባረክ። ቅድስናዬ ነህ ተባረክ። አብ ፊት መታያዬ ተባረክ። አቅሜ ሆንክልኝ ተባረክ። ዘውዴ መድመቂያዬ ተባረክ። ቅድስናዬ ነህ ተባረክ። አብ ፊት መታያዬ ተባረክ። ተባረክ ተባረክ። ማጄሬ ጋሳንታና ማሮራ ባዲያ ላጋንትሬባናማስ እግዚአብሔር ሆይ አቅም የምትሆንን ተባረክ። ጉልበት የሆንከን ተባረክ። ቅድስናችን ተባረክ። ስለ ሁሉ ተመስገን። ስለ ሁሉ ቀሪውን ሰዓት ሁሉ አንተ ተቆጣጠር። በወደድከው ባከበርከው በልጅ በናዝሬቱ በኢየሱስ ክርስቶስ ጸለይን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ተባረክ። ክብር ላንተ ይሁን። በእውነት እግዚአብሔር ሆይ እናመሰግንሃለን። አቅም የሆንክልን ብርታት የሆንከን እግዚአብሔር አመሰግንሃለሁ። አባት ነህ አንተ። አባቴ ሆይ እመካብሃለሁ፣ እስቲ እኮራብሃለሁ አባቴ በሉት። የሚያኮራ አባት ነው ያለን። የሚያኮራ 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 አባት ነው ያለን። ትላንትና እግዚአብሔር እኛ ድሃ እንዳልሆንን የበለጸግን እንደሆንን የሚታየው እንደሌላው መኪና ባናሽከረክር ብልጽግና ዓለም እንደሚለካው ብልጽግና አይደለም። እግዚአብሔር ሆይ የኛ የሰጠህን ብልጽግና በሁለት አሳ 5,000 ሰው የምናበላበትን የእግዚአብሔር መገኘት ከኛ ጋር ነው። አንሰጋም። እግዚአብሔር ሆይ ይህን ያህል አለን ብለን በባንካችን ባለን amount ገንዘብ አንመካም። እግዚአብሔር አባት ሆይ ባሉን እንትና ዘመድ፣ እንትና ጓደኛዬ ሀብታም ነው፣ እንትና ባለስልጣን ነው፣ እነ እንትና ጓደኞቼ ያሳልፉልኛል ብለን የምንመካቸው ሰዎች የሉብንም። ከአጠገባችን አይናችንን የጣልንባቸው ሰው የለንም። እግዚአብሔር ሆይ አንተ ነህ አይናችንን የምንጥልብህ ተስፋችን፣ አንተ ነህ መመኪያችን። እግዚአብሔር ሆይ፣ እግዚአብሔር ሆይ አንተ ነህ ተስፋ የምናረግብህ። እግዚአብሔር ሆይ ማንም ለኛ የሚሰጠን የሚያቀርብልን ማንም የምንመካበት እግዚአብሔር ሆይ ተስፋ የምናደርገው ሰው የለንም። እግዚአብሔር ሆይ አንተ ነህ ተስፋችን።
ማንም አጠገባችን የሚያቀርብልን ምንም ነገር ባይኖር፣ በምንም ነገር ውስጥ ባንሆን፣ አንተ ግን አንገት አታስደፋም። አንተ ግን አታሳፍረንም። እግዚአብሔር ሆይ አንተ ማጄካ ኪራባስቲና ጄላባንታ ትዳር የሌላቸውን እዚህ ህብረት ውስጥ በኢየሱስ ክርስቶስ ስም በትዳር የምትባርክ አንተ ነህ። ደስ በሚያሰኝ ትዳር እግዚአብሔር ሆይ ልጅ የሌላቸውን ልጅ በመስጠት የምትባርክ አንተ ነህ። እግዚአብሔር ሆይ አራት ልጅ መውለድ የሚፈልጉትን በኢየሱስ ስም አራት ልጅ ትሰጣለህ። መካኒቱን የብዙ ልጆች እናት ማድረግ ትችላለህ። ያዘነችውን ማጽናናት ትችላለህ ጌታ። ግሬናስ ኪላቫኖ ማሬሄዲ ጋልዲናስ ኢላጋንዳ። እግዚአብሔር አባት ሆይ ምን ተስኖ ነህ አንተ? ምን ይሳንሃል? ምን ያቅትሃል? ሁሉን ታደርግ ዘንድ ቻይ ነህ። ሐሳብህ ይከለከል ዘንድ ከቶ አይቻልም። አባት ሆይ አንተ ካሰብክ፣ አንተ ልታደርግ ከወደድክ ማን ይከለክልሃል? ማን ያስቆምሃል? አባቴ ሆይ ማን ይከለክልሃል? ማን አንተን ያስቆምሃል? አገርዲና ጃላጋስቶራ ዳማንታ እግዚአብሔር አባት ሆይ፣ አባት ሆይ ክበር ተመስገን። እግዚአብሔር ሆይ ክበር ተመስገን። አባቴ ሆይ መመኪያ እግዚአብሔር ሆይ እግዚአብሔር ይገድላል፣ እግዚአብሔር ያድናል፣ እግዚአብሔር ወደ ሲኦል ያወርዳል፣ እግዚአብሔር ከሲኦል ያወጣል፣ እግዚአብሔር ድሃ ያደርጋል፣ እግዚአብሔር ባለጠጋም ያደርጋል፣ እግዚአብሔር ያዋርዳል፣ እግዚአብሔር ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑን ከጉድፍ ያነሳል። የምድር መሰረቶች የእግዚአብሔር ናቸው፣ በእሱ ላይም ዓለምን አደረገ። እሱ የቅዱሳኑን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታም። ሰው በኃይሉ አይበረታም። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሱም ኃይል ይሰጣል። የመሲሁን ቀንድ ከፍ ከፍ ያደርጋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችን ጻድቅ የለም። ከአንተ በቀር ቅዱስ የለም። እግዚአብሔር ሆይ አትታበዩ፣ በኩራት አትናገሩ። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። እግዚአብሔር ስራውን የሚመዝነው ነውና ከአፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችን በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ትወልዳለችና ብዙ የወለደችው ደክማለች። ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። እናመሰግንሃለን ጌታ ሆይ፣ ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም ጸለይን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። ወደዚህ ህብረት የገባችሁ እህቶች፣ ወንድሞች በዚህ ምሽት ቅዳሜ ምሽታችሁን ለእግዚአብሔር መስዋዕት አድርጋችሁ ልታቀርቡ እግዚአብሔር ሰጥተኸኛል ጊዜውን ለአንተ ሰጥሃለሁ እያላችሁት ነው። እዚህ ህብረት መጣችሁ ማለት የእግዚአብሔርን ቃል መንፈሳዊ ትምህርት ልትማሩ፣ እግዚአብሔርን ልትሰሙ፣ የእግዚአብሔር ሐሳብ ምንድን ነው ብላችሁ ከእግዚአብሔር ልታውቁ የመጣችሁ ወንድሞች እህቶች፣ በእውነት እኔ ያላችሁበትን ቦታ አላቅም፣ ያላችሁበትን አድራሻ አላቅም፣ በአካል አላቃችሁ ይሆናል። እግዚአብሔር ግን በአድራሻ ያውቃችኋል፣ በስም ያውቃችኋል። እሱን ፈልጋችሁ እንደመጣችሁ ያውቃል። ሰው ፈልጋችሁ እንዳልመጣችሁ እግዚአብሔር ያውቃል። ስለዚህ እግዚአብሔርን ለሚፈልጉት፣ እንደ ሐሳቡ ለተጠሩት፣ እግዚአብሔርን ለሚወዱት ደግሞ እግዚአብሔር ያዘጋጀው ነገር አለ። ሁል ቀን እግዚአብሔር ጎድሎበት አያውቅም። ወደ እሱ የመጡትን እግዚአብሔር ያጽናናል፣ ያበረታል፣ ሞገስ በብዙ ነገር እግዚአብሔር ይባርካል። እግዚአብሔር ጋር ሁልጊዜ የተትረፈረፈ ነገር አለ። እግዚአብሔር አባት እግዚአብሔር የተመሰገነ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። ጌታ ጸጋውን ያብዛላችሁ። ዘመናችሁ የለመለመ ይሁን። ረጅም እድሜ ጤናን ደስታ ጋር አብሮ እግዚአብሔር ይስጣችሁ። የልጅ ልጅ ያሳያችሁ።
ልጅ ወልዳችሁ ክበዱ፣ ወልዳችሁ ሞገስ ይጨምርላችሁ። እግዚአብሔር በትዳር ይባርካችሁ፣ በልጆች ወንዶች ሴቶች ልጆች ይስጣችሁ። በመንፈሳዊም በስጋዊም በረከት እግዚአብሔር ባርኮ ደግሞ ለብዙዎች በኢየሱስ ስም በረከት ያርጋችሁ። እግዚአብሔር መንገዳችሁን ያቅና፣ ሕይወታችሁን ያቅና። በመውጣት በመግባት ተባረኩ በክርስቶስ ኢየሱስ ስም። ይሄን ድምፅ እየሰማችሁ ያላችሁ ሰዎች አሁን ይሄ ድምፅ እናንተ ጋር ወደ በረከቱ እንዲመጣ የፈቀደው እግዚአብሔር እንጂ እኔ አይደለሁም። እንድባርካችሁ በክርስቶስ ኢየሱስ ስም የሚያዛው እግዚአብሔር ነው። ማለት የተባረካችሁ ናችሁ፣ የተባረካችሁ ናችሁ፣ እርግጥ ነው። ነገር ግን እግዚአብሔር ደግሞ በቃሉ ያጸናል በረከታችሁን፣ በቃሉ ደግሞ ያጸናል እግዚአብሔር። ሁልጊዜ እግዚአብሔር ኪዳኑን በማደስ መጽሐፍ ቅዱስ ላይ አየዋለሁ ባህሪውን እግዚአብሔር እና ያንን ነገር በማደስ ያስታውሳል ለሰው ልጆች። ለዛ ነው እኔ በእውነት በክርስቶስ ኢየሱስ ስም ታምኜ የምባርካችሁ ማለት ነው። እግዚአብሔር ጸጋውን ያብዛላችሁ፣ ጸጋውን ያብዛላችሁ እግዚአብሔር በኢየሱስ ስም። እግዚአብሔር ሰላሙን ያብዛላችሁ በኢየሱስ ስም። እግራችሁን ከመሰነካከል በኢየሱስ ስም እግዚአብሔር ይጠብቅላችሁ። እግዚአብሔር ከክፉ ይሰውራችሁ በኢየሱስ ክርስቶስ ስም። እግዚአብሔር በክርስቶስ ኢየሱስ ስም በእናንተ ላይ የተጠመደ የጠላት ሐሳብና እቅድን በኢየሱስ ስም ያክሽፍላችሁ። በእናንተ ላይ ምንም አይነት ድግምትና ምንም አይነት መተት አይሰራም በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በምንም አይነትን ድግምት፣ ምንም አይነት ጥንቆላ፣ ምንም አይነት የክፉ ሐሳብ ሰዎች በእህቶቼ በወንድሞቼ በማናችንም ላይ ያጠመዱትን ወጥመድ በኢየሱስ ክርስቶስ ስም ስላልሰራ እኛ ላይ ስለማይሰራ አመሰግንሃለሁ። በኢየሱስ ስም እህቶቼን ወንድሞቼን በልባቸው ባሰቡት ነገር ላይ ያሰቡትን እግዚአብሔር ከፍጻሜ ያደርስላቸው በኢየሱስ ስም። እግዚአብሔር የቆየ ጸሎታቸው አሁን ይመለስ በኢየሱስ ስም። በጌታ በኢየሱስ ስም ለረጅም ጊዜ የጠበቁት ነገር በኢየሱስ ስም ዛሬ በምሽት ሌሊት ላይ እንዴት ይደርሳል በማይባል ሁኔታ ነገራቸው ይጣደፍ። እግዚአብሔር ሆይ ከሰኞ ጀምሮ አሁን የስራ ቀን ሰኞ ብሎ በሚጀመርበት ቀን ጀምሮ እግዚአብሔር ሆይ በኢየሱስ ክርስቶስ ስም የነገሮቻቸውን መልስ መቀበል የሚጀምሩበት ቀን ይሁን። እግዚአብሔር ሆይ ሰኞ ቀን ጀምሮ አሁን ከነገ ወዲያ ጀምሮ እግዚአብሔር ሆይ እያንዳንዳቸው የቆየ ነገሮችን፣ የቆየ ጸሎት ርዕሶችን፣ የቆየ የተስፋ ቃሎች መፈጸሚያ ቀን መፈጸሚያ ሳምንት አድርግላቸው። ሁላችንንም መፈጸሚያ ሳምንት አድርግልን በኢየሱስ ስም። እግዚአብሔር ሆይ በክርስቶስ ኢየሱስ ስም ጠየቅኩ። እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ደግሜ እለምንሃለሁ። እግዚአብሔር ሆይ ከሰኞ ጀምሮ ሁሉም መልሱን የምቀበልበት ሳምንት ይሁን በኢየሱስ ስም። እግዚአብሔር ሆይ ይህንን በሰው አይምሮ አይታሰብም፣ በሰው አይምሮ አይመዘንም። ይህንን ነገር እንዴት ትችላለህ? እንዴት ታደርጋለህ? አላቅም። እግዚአብሔር አንተ ግን ከጠየቅን ታደርጋለህ። ሁለት ሆነ ሶስት በስሜ ተሰባስባችሁ ከጠየቃችሁ እኔ አደርጋለሁ ስላልክ ተሰባስበን ጠይቀንሃል። በኢየሱስ ስም የቆዩ የጸሎት ርዕሶች ከሰኞ ጀምሮ መቀበያ ቀናችን ይሁን። ሁላችንም እግዚአብሔር ሆይ የቆዩ የቆዩ ነገሮች እግዚአብሔር ሆይ መላእክትን በአየር ላይ መልሶችን እያቆየ ያዘገየ የትኛውም የአየር ተቃዋሚ ኃይል በኢየሱስ ስም ይልቀቅ፣ አየሩን ይልቀቅ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ክብሩን አንተ ጠቅልለህ ውሰድ። ሁሉ ለስምህ ክብር ይሁን። እንዳንተ የሚሆን ለእኔ የለም፣ ለኛ እንዳንተ የሚሆን ለኛ ማንም የለም። አንተ ልዩ ከሁሉ በላይ ነህ፣ አልፋና ኦሜጋ አቻ የለ፣ ዘላለም በክብር ትኖራለህ። ጌታ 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 ነህ፣ ጌታ ነህ፣ ጌታ ነህ፣ አንተን የሚመስል የሌለህ። ሃሌሉያ፣ የሌለህ የሌለህ። እግዚአብሔር ይመስገን። እንግዲህ ዛሬ በርከት ብለናል። በጣም ሳይ በርከት ያለ ሰው ይታየኛል። ከገቡት ውስጥ በጣም ደስ የሚለኝ ተስፋ አብይ አለ። በጣም የምንወደው የተከበረ የእግዚአብሔር ሰው፣ በጣም የተወደደ፣ እሱም ቤተሰቦቹም የተባረኩ በጣም በመንፈስ ቅዱስ እሳት የነደደ ቤት ነው። የነ ተስፊሽ ቤት ማለት በዕለት እንጀራ አገልግሎት የሚያገለግል እግዚአብሔር የሚጠቀምበት ትልቅ የእግዚአብሔር ሰው ነው። ተስፋ አብ አለ ከኛ ጋር። እግዚአብሔር እሱና ቤተሰቡም እንዳሉ በሱ ውስጥ አምናለሁ። እግዚአብሔር የወደደው ሰው ነው። በጣም ደስ የሚለኝ ሰው ነው ተስፊሽዬ። እጹብዬ አለች። እጹብዬ በቅርብ ህብረታችንን የተቀላቀለች ብትሆንም በጣም ለጌታ ነገር ያላት፣ በጣም እኔ ደስ የሚለኝ ነገር ያላት እህት ነች። በእውነት እግዚአብሔር ጸጋውን ያብዛልሽ እጹብዬ፣ ዘመንሽ የተባረከ ይሁን። ጌታ ጸጋውን ያብዛልሽ እጹብዬ። በእርግጠኝነት ከኢትዮጵያ ነው። ራሄል ዮሐንስ አለች። ብዙ ጊዜ በየቀኑ መግባት ስትገባ ባላያትም ራሄልን once in a while ይሉታል ፈረንጆች። Once in a while ማለት በተወሰነ ጊዜ አንዴ ብቅ ስትል ነው ማያት ለማለት ነው። Once in a while ራሄል ዮሐንስ አለች። እጅጋየው እያለች በጣም የበረታች እህታችን በጣም share ታደርግ ነበር። አሁን ደግሞ share ማድረጓን ቀንሳለች። ሰሞኑን የምንለቃቸውን YouTube ቻናሎች በእርግጥ like ታደርግልናለች። እጅጋየው አለች። እግዚአብሔር የባረካት እህታችን በጣም እኔ ማደንቃት ነው። እጅጋየው ማለት ደውላ ምን ያህል እግዚአብሔር በትምህርቱ መባረኳን የምታሳውቀኝ እህት ነች። በእውነት እግዚአብሔር ምስክርነትም የምትነግረኝ እህት ነች። በጣም ደስ ይለኛል እጅጋየሁዬ፣ ስለ አንቺም በቅርብ ብትገቢም ህብረታችን ላይ ግን ጥሩ ነገር ያለሽ እህት ነሽና ልጆችሽን እግዚአብሔር የልጆችሽን ፍሬ ያሳይሽ። እግዚአብሔር ትዳርሽን እግዚአብሔር ከክፉ ሁሉ ይጠብቅልሽ። እግዚአብሔር ከቤተሰብሽ ጋር ከልጆችሽ ጋር ደስ ብሎሽ እርፍ ብለሽ ጌታን የምታመሰግኝበት ቀን ቅርብ ያድርግልሽ በኢየሱስ ስም። እግዚአብሔር በጌታ በኢየሱስ ስም በሰላም ከሀገር ያወጣሽ እግዚአብሔር በሰላም ወደ ኢትዮጵያ ደግሞ በኢየሱስ ስም ይመልስሽ። እጅጋየሁዬ ልጆችሽን እግዚአብሔር ያሳድግልሽ። እግዚአብሔር ከክፉ ምንም አይነት ከክፉ ነገር ጠብቆ ልጆችሽን ፍሬያማ ያርግልሽ። በስጋዊም በመንፈሳዊም ፍሬ ልጆችሽን ፍሬያማ በኢየሱስ ስም ያድርጋቸው። ለእግዚአብሔር ክብር መጠቀሚያ ይሁኑ። ለእግዚአብሔር ክብር አገልግሎት መጠቀሚያ ያርግልሽ ልጆችሽን እግዚአብሔር በኢየሱስ ስም። እጅጋየሁዬ ዳስላህ ላዝዶ ነው። ዳስላህ ላዝዶ በቅርብ የገባች እህታችን ትመስለኛለች። ብርቱካን እያለች ብርቱካንዬም በቅርብ ነው መከታተል የጀመረችው። ዘመኗ የተባረከ እህታችን ነች። ቋንቋ ትንሽ ቢያስቸግራትም ግን ጎበዝ ነች። በእውነት አማርኛ ራሱ በአጭር ጊዜ እንደዚህ መልመዷ የብርቱካንዬን ነገር እግዚአብሔርን በጣም የማመሰግነው ነው። ባንታየውም እግዚአብሔር የተወደዱ በእውነት እግዚአብሔር ስለ ሁላችሁም ሰው እየጨመረ ይመስለኛል። አሁን ከ11 ሰው በላይ እየታየኝ ነው። ሰላምዬ አለች። ሰላም እንዴት እንደሆነ አላቅም። ፕሮግራማችን ላይ በጣም ረጅም ጊዜ ትካፈል ነበር። ጥፍት ብላለች። Even በፕሮግራም ሰዓት እንኳን ቅድም ስትደውልልኝ ነበር። ሰላምዬ እንዴት እንደሆነ አላቅም። I'm sorry በጣም ቀን ስልክሽን አይቼው ግን እንትን አላልኩም ነበር። በጣም የምንወዳት እህታችን ነች። ለረጅም ጊዜ ይሄ እዚህ ህብረት ላይ ለረጅም ጊዜ ከቆዩ በጣም ሰፊ ሰዓቷን ህይወቷን ከሰጠች ለዚህ አገልግሎት አንድ የምመሰክረው ሰላምዬ ነች። እግዚአብሔር ይመስገን። ሜራ የምትባል ሰውም ገብተዋል። ሁላችሁንም እግዚአብሔር አመሰግናለሁ። ስለ ሁላችሁም እግዚአብሔር ይባርካችሁ። ጌታ ጸጋውን ያብዛላችሁ አትረፍርፎ። የእግዚአብሔርን ፍቃድ የሚያሳዩ ምልክቶች ምን ምንድን ናቸው? እግዚአብሔር ፈቅዷል ወይስ አልፈቀደም? አንድ ከዚህ በፊት በዚህ ጥናት ስናጠና አንድ ሰው ጸጋ የምትባል ሴት አገኘ። ጸጋ እግዚአብሔር ሆይ ያንተ ፈቃድ ነች ወይ አለ እየጸለየ መጽሐፍ ቅዱስ ገለጥ ሲያደርግ ጸጋ እና ሰላም ለእናንተ ይሁን ሲል አሜን በኢየሱስ ስም ጸጋ ለኔ ነች ማለት ነው ብሎ ወዲያው ጸጋ አንቺ የኔ ነሽ ይለኛል መጽሐፍ ቅዱስ። ግን መጽሐፍ ቅዱስ ግልጥ ሳደርግ ጸጋ ለአንተ ይሁን ይላል የእግዚአብሔር ቃል። ጸጋ ለአንተ ትሁን ይለኛል። ስለዚህ አንቺ የኔ ነሽ አላት ማለት ነው። እንዲህ አይነት ብሎ ነገር የለም። መጽሐፍ ቅዱስን ለግላችን የምንጠቀምበት ሳይሆን ብለን መጽሐፍ ቅዱስ የእግዚአብሔርን ፍቃድ ማሳያ እንዴት ነው በሚለው መጽሐፍ ቅዱስን እየጠመዘዝን ለራሳችን የምንጠቀምበት ሳይሆን የእግዚአብሔርን ፍቃድ የሚያሳይ ነው። የእግዚአብሔር ፍቃድ በእኛ እንዴት እንዴት ነው ታዲያ የእግዚአብሔርን ፍቃድ መጽሐፍ ቅዱስ የሚያሳየው የሚለውን አጥንተናል። ዩቲዩብ ላይ ግቡና ያመለጣችሁን ክፍል ማየት ትችላላችሁ። ሌላኛው የእግዚአብሔርን ፍቃድ ማሳወቂያ መንገድ መንፈስ ቅዱስ ነው። የእግዚአብሔርን ፍቃድ ማወቅ ከፈለገ ሌላው ሰው ማወቅ የሚችለው በመንፈስ ቅዱስ ነው። አንደኛው በእግዚአብሔር ቃል ነው። ሁለተኛው በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ሶስተኛው የእግዚአብሔርን ፍቃድ ማወቅ ለሚፈልግ ሰው ከእግዚአብሔር የሆነ ሰላም፣ የሆነ ሁከት ሳይሆን፣ ሁከት ያለው ነገር ሳይሆን ሰላም ይሰማዋል በዛ ጉዳይ ላይ። ሌላኛው ደግሞ የአካባቢ ሁኔታ circumstance የሚሉት ናቸው። የእግዚአብሔርን ፈቃድ ለማወቅ የሚያሳውቁ circumstance ኦችንም እናያለን ወደፊት ስለሆነ እሱን እናጠናለን። ዛሬ መንፈስ ቅዱስን ነው የምናጠናው። ከዛ በኋላ ሌሎች ምልክቶችን የእግዚአብሔርን ፈቃድ የሚያሳዩ ትንቢት የእግዚአብሔር ፈቃድ እንዴት ነው የሚያሳየው? ትንቢት እውነተኛነቱን እንዴት ነው የምናውቀው? በነገራችን ላይ የትንቢትን እውነተኛነት በቀላሉ ማወቂያ መንገድ አለ። ሰው ሳይወዛገብ ይሄ ትንቢት እውነተኛ ነው ወይስ አይደለም የሚለውን ሳይጠራጠር የሚያሳውቁ ስድስት አይነት ነጥቦች አሉ። ስድስት ነጥቦች እነሱን እናያቸዋለን ወደፊት። ስለ እግዚአብሔር ፍቃድ የሚያሳውቁ ህልም እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀው? ራእይ እንዴት ነው የሚያሳውቀው? የመላእክት መገለጥ እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀው? የተለያዩ ምልክቶች የእግዚአብሔርን ፍቃድ ምን አይነት ምልክቶች ናቸው የእግዚአብሔርን ፍቃድ የሚያሳውቁት? እነሱን ወደፊት የምናጠናቸው ሲሆን ጌታ ቢፈቅድና ቢረዳን ዛሬ የምናየው መንፈስ ቅዱስ የእግዚአብሔርን ፍቃድ እንዴት እንደሚያሳውቀን ዛሬ እናጠናለን። እና ካነበብኩ ካጠናን በኋላ የተወሰነ ክፍል ካነበብኩ በኋላ እናንተ ደግሞ ያዳመጣችሁትን ትነግሩናላችሁ። ከዛ በፊት ግን ተስፋ አብዬ፣ አበራሽ፣ ሁላችሁም እስቲ ቀናችሁን እንዴት እንዳሳለፋችሁ፣ ዛሬ ቅዳሜ ቀን እንዴት እንዳለፈላችሁ ትንሽ ሰላምታችሁንም ድምጻችሁንም ብንሰማ ደስ ይለኛል። ጥናታችንን ከመጀመራችን በፊት አበራሽ ከአንቺ ብጀምር ደስ ይለኛል።
አቤት።
እንደምነሽ? ሰላምታ ለሁላችንም ለህብረቱ አቅርቢ። ከዛ ቀንሽ እንዴት እንዳሳለፍሽ ሁሉ ነገር ስለ ራስሽ ውስጥሽ ስለሚሰማሽ ነገር እስቲ ንገሪን እስቲ።
ሰላም ለእናንተ ይሁን ውድ ቅዱሳን የአባቴ ብሩካኖች፣ እንዴት ናችሁልኝ? ሁላችሁ ሰላም ነው
እግዚአብሔር ይመስገን።
ብያለሁ። ሰላማችሁ የበዛና የተረፈ ይሁን። እንግዲህ እኔ ጋም ያለው ሰላም እናንተ ጋም እንዳለ በጌታ አምናለሁ። ቅዳሜ ውሎ ቆንጆ ነበር፣ እግዚአብሔር ይመስገን። እንግዲህ በስራ ነው ያሳለፍኩት። አዲስ ነገር ምንም የለም። እንግዲህ ከፀሐይ በታች ምንም አዲስ ነገር የለም። በስራ አሳልፌያለሁ፣ እግዚአብሔር ይመስገን። እስካሁን ከማለዳ እስካሁን ድረስ እግዚአብሔር በሰላም በጤና አንዳችም ነገር ሳይሆን እቺን ሰዓት ደግሞ ውድ ጊዜ ደግሞ ከእናንተ ጋር እንዳሳልፍ ሰጥቶኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ እላለሁ። ያለኝ።
አሜን አሜን አሜን። እግዚአብሔር ይመስገን። ተስፊሽዬሳ?
እሺ፣ እንዴት ናችሁ? ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ጌታ ይመስገን።
አሜን።
ይሰማል ድምጼ?
በደንብ ይሰማል።
Earphone ላይ ስላረኩት ምናልባት።
በደንብ ይሰማል።
እሺ። ያው ዛሬ ቅዳሜ እንግዲህ እኔም ቤት ነው የዋልኩት። ያው ቤት እላለሁ እንጂ ያው አገልግሎት ላይ ነኝ። ቀኑ ሙሉ ከማለዳ ጀምሮ ከሌሊትም ጀምሮ እዚሁ ነው ያለሁት። ምናልባትም ከትላንት ወዲያ ትላንት እዚህ ከተካፈልን ጀምሮ ያለሁበት ቦታ አልተነሳውም እና አገልግሎት ላይ ነኝ። በጣም ሰፊ የሆነ የወንጌል የስራ በር ተከፍቶልኛል በዚህ በኦንላይን አገልግሎት እና እሱን በማገልገል ላይ ነኝ እና ኦፕሬተር ሆኛለሁ። የቴሌ ኦፕሬተር መንፈሳዊ አገልግሎት ነው ማገለግለው በሙሉ ጊዜ ሰጥቼ እና በዛ ነው ያሳለፍኩት እና ድንቅ ጊዜ ነበር። ጥሩ ድንቅ ድንቅ ምስክርነቶች ነበሩ፣ counseling ኦች ነበሩ፣ የቃል ትምህርቶች ነበሩ። በቃ በዛ ተጠምቄ ነው የዋልኩት ማለት ነው እና በዛው መንፈስ ነው ያለሁት አሁን።
አሜን አሜን። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። ከትላንትና ጀምሮ እስካሁኑ ሰዓት ድረስ የዘመኑን የወንጌል አገልግሎት ይህንን በኦንላይን ያለውን ግን እንዴት ታየዋለህ አንተ?
ያው በየዘመናቱ እግዚአብሔር አሰራር አለው። ያው አንዱ እግዚአብሔር ቢሆንም አሰራር ልዩ ልዩ ነው ይላል እና ይሄ ኦንላይን አገልግሎት እንደ supportive ministry ነው ማየው እንጂ እንደ ዋና አገልግሎት አላየውም። ማለት ዋና ስልክ በ church አሁን church physical ናት። Physically ሰዎች ቅዱሳን መገናኘት አለባቸው ብዬ ነው ማምነው እና local ናት church ማለት ነው። እና እንደዚህ አይነት ኦንላይን አገልግሎቶች ግን ሰዎችን ወደ local church ለማምጣትና ለመጋበዝ ጥሩ supportive የሆነ ministry ነው እና ስለዚህ ከዚህ አንጻር ነው እኔም አሁን የዕለት እንጀራ ministry ነው፣ church አይደለም፣ ministry ነው እና ከዛ አንጻር ነው ማየው ኦንላይን አገልግሎትን ማለት ነው። Supportive ministry እንደሚባለው ማለት ነው እና ሰዎች ወደ church ከ church የጠፉ እንደዚህ local church የሌላቸው ሰዎች ወደ local church join እንዲያደርጉ ያው ስለሚደርስ ባሉበት ስፍራ ስለሚደርስ የ social media ው በጣም ተደራሽነት ስላለው ለዛ ያገለግላል ብዬ ነው ማምነው እና በዛ ትጋት ነው ያለሁት ማለት ነው። የማገለግልበትም church በትጋት እያገለገልኩ ነው። እዚህም በዚህ በኦንላይኑም እንደዛው ነው እና እንደዛ ነው ማየው ጸጋዬ።
እግዚአብሔር ያክብርህ፣ ጌታ ጸጋውን ያብዛልህ። እኔ በጣም ብዙ ነገር ግን ይታየኛል። ምንድን ነው ዛሬ አንድ ሰው ቤተክርስቲያን ሄድኩና ይሄ ልጃችሁ እንዲህ እንዲህ ሲወራ ሰማለሁኝ፣ ያለበት መንፈሳዊ ደረጃ ታውቁታላችሁ ወይ አልኳቸው። ቤተክርስቲያን ሳላቸው ምን ላይ ነው ያለው እንዴት ነው አሉኝ። ትቀርበዋለህ ወይ ጓደኛ? አይ መንፈሳዊ ነገሩ እንደዚህ እንደዚህ ነው፣ እንደውም እንደዚህ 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 አይነት ነገር ላይ እየተወራ ነው። እናንተ እንዴት ነው ይዛችሁ እንዴ? አሁን በቅርቡ ጠብሶ አልነበር እንዴ? Engagement አድርጎ አልነበር እንዴ ፌስቡክ ላይ ምናምን ሲሉ አይ እሱ እኮ fake ነው፣ ዝም ብሎ ሲቀልድ ነው። እንዴ እንዴ እንደዚህ እና አልጠበሰም ማለት ነው? አልጠበሰም፣ እንደውም እንደዚህ እንደዚህ አይነት ነገር ውስጥ ገብቷል፣ እየገባ ነው በእንደዚህ አይነት ሁኔታ። እናንተ specially ደግሞ ነገ ሰይጣን የቀጠረለት ቀን ነው እሁድ ዕለት ብዬ ዛሬ ጣልቃ ገብቼ ነገሮችን ስላቸው በጣም እናመሰግናለን፣ እንድንከታተል ጥሩ አርገሃል፣ መልካም እሺ፣ ስለዚህ እንከታተላለን ምናምን አለ። ምንድን ነው ይሄን ልላችሁ የፈለግኩትኝ online church ላይ በየቀኑ አበራሽን በየቀኑ አገኛታለሁ፣ የድምጿን ነገር እንሰማለው፣ እንዴት ናችሁ ላለው፣ ውሏችሁ እንዴት ነበር ላለው፣ still ውሏቸውን ማየት አልችልም። ውሏቸውን እንቅስቃሴያቸውን ማየት አልችልም ቀኑን ሙሉ። ብዙዎቻችሁ አረብ ሀገር ያላችሁ በጣም ይደክማሉ። በጣም ደክሞ ሰርተው ነው የሚመጡት እዚህ ህብረት ላይ በጣም በስደት ላይ በመከራ ላይ ያሉ በብዙ ነገር ውስጥ ያሉ ሰዎች በመንፈሳዊ ህይወታቸው የሚበረቱበት ዋና አገልግሎት ነው ብዬ አስባለሁ ኦንላይን። በተረፈ ግን እኔ እዚህ ቤተክርስቲያን የምካፈልባቸው ቤተክርስቲያኖች ላይ ሳይ ማለት ነው የዓለም ፖለቲካ ቤተክርስቲያን ውስጥ ገብቷል ብዬ አስባለሁ። የዓለም ፖለቲካ ማለት ህዝብ አንድ ከሆነ፣ ህዝብ በዚህ ዘመን በ social media ውም ከተስማማ ምንም አይነት ነገር መገልበጥ ይችላል። ስለዚህ መንግስታት በህዝብ መካከል ያለውን ክፍተት gap መጨመር ይፈልጋሉ። ምክንያቱም ህዝብ አንድ አይነት አስተሳሰብ፣ አንድ አይነት መንገድ፣ አንድ አይነት system ውስጥ ካለ በጣም ይፈራል። እኛ ቤተክርስቲያን ሄደን ልክ የዓለም አስተሳሰብ ቤተክርስቲያን ስለሰረጸ እርስ በእርስ በጣም እንዳንቀራረብ፣ ሰላምታ አንድ እንዳንሆን ይፈለጋል። እንዴት ዋልሽ እንዴት ዋልክ ተባብለህ ያለው ነገር እርስ በርስ እንዳንያያዝ፣ እንትና የት ነበር የዋለው እሱ ባክህ ቶ personal ነገር ውስጥ አትግባ፣ የእሱ ህይወት ውስጥ በቃ የት እንደዋልን እንዴት እንዳለን የት ነው ያለው እንትና አገር ቀይሮ እየሰራ ነው፣ የት ሀገር ነው የሚሰራው፣ ምንድን ነው የሚሰራው የሚለውን ቤተክርስቲያን ማወቅ አለባት ብዬ አምናለሁ። እርስ በእርስ በጣም መያያዝ አለብን። ግን በጣም የሚፈለገው የሰው መምጣት ለአስራትና ለመባ እየተመሰለ ነው። በቃ ለሆነ በቃ ህዝቡን ለመጠቀሚያ አገልግሎት ብቻ እንጂ ህዝቡ እርስ በርስ በ Bible study እያጠና እርስ በርስ እየተያያዘ ሳምንቱን እንዴት እየዋሉ ክትትል የሚደረግበት ነገር ቤተክርስቲያን ላይ እየታየ አይደለም።
ቤተክርስቲያን እኮ ህብረት ነው፣ አንድነት ነው። አዋዋል፣ አካሄዳችን፣ የትዳር ሁኔታ፣ የእያንዳንዱ አግብቷል አላገባ፣ ምን ላይ ነው ያለ፣ ለምንድን ነው እንደዚህ ያላደረገው? እናት አባት ከእናት ከአባት ነው ይበልጣል ህብረት። በነገራችን ላይ እኔ እናትና አባቶቻችሁ በየቀኑ የማያገኟችሁ ሰዎች አላችሁ እዚህ ህብረት ውስጥ እንኳን፣ እኔ ግን በየቀኑ አገኛችኋለሁ። በየቀኑ ቤተክርስቲያን ማለት ልክ እግዚአብሔር የወከላት ማለት ነው እኮ። ቤተክርስቲያን ህብረት ማለት በእግዚአብሔር assign የተደረገ ማለት ነው። የእናንተ ህይወት አለማግባታችሁ ቤተክርስቲያን ይገዳታል። ስራ ካልያዛችሁ ቤተክርስቲያን ይገዳታል። ህብረት ይገደዋል። እኔ እዚህ ህብረት ላይ የምነግራችሁ ማለት ነው እናትና አባቶቻችሁ እንኳን ባያስቡላችሁ ይሄ መንፈሳዊ ህብረት ግን ያስብላችኋል። ለዛ እኮ ነው መጸለዩ በትዳር ተባረኩ ምለው። በየቀኑ እናትና አባቶቻችሁ እንደዚህ ላይባርኳችሁ ይችላል። በየቀኑ እናትና አባቶቻችሁ እንደዚህ አይጸልዩላችሁም። ግን እግዚአብሔር የሚያስቀምጣቸው በምድር ላይ አገልጋዮች የተባሉ ሰዎች ግን ከእናት ከአባት ከወንድም ከእህት የሚበልጥ አይነት መቃተቱ ስለ እናንተ ይቃትታሉ። ኦንላይን ይሁን offline ይሁን በአካል ይሁን ቤተክርስቲያን ላይ። ስለዚህ አንድ ነገር እንዳትረሱ ብዬ የማስበው ህብረት ከእናት ከአባት ከዝምድና ይበልጣል መንፈሳዊ ህብረት። ነገር ግን በአካልም ያለች ቤተክርስቲያን በኦንላይንም ያለ ቤተክርስቲያን አደገኛነቱ ውሏችሁ የት እንደምትውሉ የማይታወቅበት ዘመን ላይ ነው ያለነው። ምን አይነት ስራ ቦታችሁን ቤተክርስቲያን መጎብኘት እንዳትችል በጣም በቃ ከአቅማችን በላይ አገልጋይ በጣም ጥቂት ነው ያለው። ሰራተኛ በጣም ጥቂት ነው እግዚአብሔር ያለው። አንድ ፓስተር ለመቶች በኢትዮጵያ ውስጥ ለመቶ፣ አሜሪካ ሀገር ምን አለ መሰላችሁ? አንድ ፓስተር ለአምስት ሰው ወይ ለሰባት ሰው እስከ 10 ሰው ነው maximum በቃ የሚመደብለት፣ which means በወር ውስጥ 3 ጊዜ at least ያገኛቸዋል። የኛ ፓስተሮች ግን አንድ ፓስተር ለመቶ ምናምን ሰው ነው ratio ሲሰራ። ማለት አንድ ቤተክርስቲያን ውስጥ በመቶ ምናምኖች የሚቆጠሩ ምዕመናን አሉ። ፓስተሮች ሲቆጠሩ ግን 10 እንኳን አይሞሉም። 3 5 ፓስተር እረኛ ማለት ነው። ያ ማለት ምን አይነት ሁኔታ ነው በጎቹ ያሉት? በልተዋል፣ ጠጥተዋል፣ ርቧቸዋል፣ ወድቀዋል፣ ተነስተዋል። ማግኘት እንዳይቻል ብዙ ህዝብ አለ፣ ጥቂት አገልጋይ አለ። ውጭ ሀገር ብዙ አገልጋይ ብዙ ግን ብዙ ተገልጋይ ደግሞ የለም። ብዙ ሰው ቤተክርስቲያን ላይገኝ ይችላል፣ ብዙ ነገር ክትትል ላይ ማለት ነው። እና አደራችሁን በጣም መንፈሳዊ ሰዎች ተብሎ እግዚአብሔር ያስቀመጣቸው አገልጋይ ተብሎ የተቀመጡ ሰዎች ከእናት ከአባት በላይ እንዲቃትቱላችሁ እግዚአብሔር ያስቀመጠላችሁ ሰዎች ናቸው። እዚህ ላይ ነው ያለው ጸጋ፣ እንዲህ ላይ ነው ያለሁትኝ ብላችሁ contact አድርጉ please። እንደዚህ ዝም ብዬ የማላስብ ሰው እንዳልመሰላችሁ እግዚአብሔር ኃላፊነት በልባችን ላይ ያስቀምጥብናል። አገልጋይ ተስፍሽ እኮ ከትላንትና ጀምሮ እስካሁን ድረስ ቀኑ 24 ሰዓት ሙሉ ቁጭ ያለው እኮ የሚደርሳቸው ነፍሳት ስላሉ ነው። ኦንላይን እዚህ ስናገለግል ከዚህ በፊት አንዲት ልጅ አረብ ሀገር ውስጥ ራሷን ልታጠፋ ተስፋ በቆረጠችበት ሰዓት ገብታ ድንገት እግዚአብሔር ይወድሻል ስል ድንገት ሰምታ ነው ተጽናንታ፣ እኔ አላቅም በዛ ሰዓት የተናገርኩትን፣ ግን ለእሷ ግን እግዚአብሔር ደርሶላት ከጭንቀት ከሐዘን ያገላግላል። ለካ የእግዚአብሔር ቃል በተለያየ መልኩ እግዚአብሔር በአንድም በሌላም ይናገራልና እንድትበረቱ ህይወታችሁ ውሏችሁን አናይም። በጣም ከባድ ያደረገው ዘመኑ ይሄ ነው። እንዳትመረመሩ፣ እንዳትያዙ፣ check መደረግ ራሱ ሰው እንዲጠላ እያደረገ ነው። ምን ላይ ነው እየዋላችሁ ያለው? ስራ የት ነው የዋላችሁት ዛሬ? ምን ዋላችሁ? ስልካችሁ ምን ምን ነገሮች ስታዩ ነበር? ወላጅ እኮ ልጆቹ ስልክ ከሰጠ በኋላ ልጆቹ ስልካቸውን እንዴት እየተጠቀሙበት ነው? ከማን ጋር እያወሩ ነው? ከተቃራኒ ጾታ ጋር የሚያወሩት ሰው ምን አይነት ወሬ ነው የምታየው? ወላጅ ይሄ ኃላፊነት እንዳለበት ሁሉ መንፈሳዊ አባትም ልክ እንደዛው ስለ እናንተ ኃላፊነት አለብን። ስትጠየቁ ብቻ ሳይሆን ሳትጠየቁም ለወላጆቻችሁ ማሳየት አለባችሁ፣ ማስመርመር አለባችሁ፣ ራሳችሁን ማስፈተሽ አለባችሁ፣ መፈተሽ አለባችሁ፣ ግዴታ ነው። ምክንያቱም የሚገደን ሰዎች አለን ስለ እናንተ ህይወት፣ ስለ እናንተ ለምን እንዲገደን እግዚአብሔር አስቀምጥ። እግዚአብሔር ስለሚገደው ነው። ስለ እያንዳንዳችሁ አለማግባትሽ እግዚአብሔር ይገደዋል። ስለዚህ ይመክርሻል። በተለያየ በመንፈሳዊ አባቶች ይመክረናል። እግዚአብሔር ሰው ያስቀመጠልን ሰዎች አለን እና ህብረት online ም ሲሆን offline ም ሲሆን እናንተ ካልተጠቀማችሁበት፣ ኢየሱስ እኮ በህዝቡ መካከል እየተመላለሰ ኢየሱስን የማይጠቀሙበት ሰዎች ነበሩ።
በመካከላቸው እያለፈ አንዳንዱ ግን ኢየሱስ ኢየሱስ እያለ እየጮኸም እየተጣራ ከእሱ ኃይል የሚያወጡ ሰዎች አሉ። ግማሹ ቀሚሱን ይነካል፣ ግማሹ ይጮሃል። አንተ አፍህን ዝጋ እንጂ ለምንድን ነው ኢየሱስ የምታጮህበት የሚሏችሁ ሰዎች አጠገባችሁ ሊኖሩ ይችላሉ። ቤተክርስቲያን ውስጥም አጠገባችሁ ያሉ፣ ኧረ አትጩሁበት ኢየሱስ ላይ የሚሏችሁ ሰው፣ ጩሁ፣ ቅረቡ። የእውነት ነው የምነግራችሁ፣ ለራሳችሁ ነው የምትጣፍጡት። ጨው ለራሱ ሲል ነው መጣፈጥ ያለበትና እግዚአብሔር ጸጋውን ያብዛልህ። ተስፊሽዬ በርታ። እግዚአብሔር ጸጋውን ያብዛልህ። ጌታ ያክብርህ። ተባረክልኝ።
አሜን አሜን።
እጹብዬ አንቺስ ውስጥሽ ያለውን ነገር እስቲ እንዴት ነሽ? Mute እኔ ነኝ ያረኩሽ መሰለኝ። ቆይ ልክፈተው። Mute አርጉኝ ብላ ነበር ቅድም። እጹብዬ።
አቤት፣ እንዴት ነህ? ሰላም ናችሁ?
እግዚአብሔር ይመስገን።
አልሰማኋችሁም ስልኬን። እንደውም ዛሬ እንግዳ ጋብዤ ከዛ በጣም ስታስረዝመው ሄደ።
ችግር የለም። ማስረዘምም ማሳጠሩም የእግዚአብሔር ሀሳብ ይሁን ብቻ።
አይ ጥናት ነው ብዬው ከዛ ኧረ ገና ነው ምናምን ጸሎት ነው ሲለኝ ከዛ አሁን ነው ስልኬን እጅ የገባው፣ አልሰማኋችሁም ምን እንዳላችሁ ማለት ነው።
ዋናው እጹብዬ እንዴት ዋልሽልን? እጹብዬ ደህና ነሽ ወይ? አንቺ እንዴት ነሽ?
አሪፍ ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን።
አሜን። እግዚአብሔር እንደሚወድሽ ታውቂያለሽ አይደል እጹብዬ?
እንዴ በጣም።
እግዚአብሔር በጣም እንደሚያስብልሽ ግን ታውቂያለሽ?
አዎ።
ውሎሽ እንዴት ነበር? ህይወትሽ እንዴት ነበረ? እስቲ ውስጥሽ የሚሰማሽ ነገር እንዴት ነው? እስቲ ያለሽበትን ሁኔታ አካፊን እስቲ ንገሪን እስቲ።
ውሎዬ አሪፍ ነበረ።
እሺ።
እቤት ነበር የዋልኩት። ስራ አልነበረኝም።
እሺ።
በቃ ቆንጆ ነበረ።
እሺ።
ከዛ ውጭ አላነበብኩም፣ አልጸለይኩም። ጎረቤት የማግዘው ሰው ስራ ስለነበረ እነሱ ጋር ነው የዋልኩት ያመሸሁት።
Okay፣ ጎረቤቶችሽ በለጡና እግዚአብሔርን አልሰማሹም ማለት ነው። እነሱን ሰማሻቸው?
No፣ አይ አይደለም፣ ቃል አስገብቶኝ ስለነበረ
እሺ።
ለዛ ነው ፕሮግራም የያዝኩበት ስለሆነ ነው እንጂ በልጠውብኝ እንኳን አይደለም።
አንድ ሁለት ፍቅረኛሞች አሉ እና ሁለት ፍቅረኛሞች አሉ። በጣም ይወዳታል፣ እሷም ትወደዋለች። ከዛ የሆነች ልጅ መጣችና ማለት ነው እና እስቲ አብረን እንዋል አለችው። ከዛ ከዛች ጋር ዋለ። ከዛ የት ዋልክ ስትለው ከዛች ከእንትና ጋር ነበርኩኝ አላት። ከዛ እጮኛው ምን ይሰማታል ብለሽ ታስቢያለሽ?
ድገመው ድገመው።
ሁለት እጮኛሞች አሉ፣ በጣም ይዋደዳሉ። እሷም ትወደዋለች፣ እሱም ይወዳታል። እና
እሺ።
ከዛ የሆነች ልጅ አለች። እሷ በሁለቱ መካከል በሴቶቹ መካከል ያለውን ፉክክር አያውቅም። ሁለቱ ሴቶች ግን ምናልባት ይፎካከሩበታል እሱ ላይ።
Okay.
ግን ፍቅረኛው አንዷ ነች።
እሺ።
ያችኛዋም ግን ትፎካከራለች። ግን እሱ በሁለቱ ሴቶች መካከል ያለውን ፉክክር አያውቅም ፉክክራቸውን።
እሺ።
እና ያቺ ልጅ መጣችና ከኔ ጋር ዋል አለችው ብሎ እሺ ቆይ አላወቀም፣ ከሱ ጋር ዋለች።
እሺ።
ምክንያቱም ያው የጠየቀችው ነገር ትብብሩን ነው። እሺ አይዞሽ ምናምን ብሎ ከሷ ጋር ሲያግዛት ዋለ። ያቺ ፍቅረኛው ምን ተሰማት ብለሽ ታስቢያለሽ?
ይሰማታል በጣም።
ምን አይነት ስሜት?
ግን ስላልነገረችው እንጃ አላውቅም።
ምን አይነት ስሜት?
ግን ማለት አንደኛ ሴትም ስለሆነች ከእሱ ጋር መዋሉ ያው ያናድዳት ሊሆን ይችላል በጣም። ግን አላወቀችም። ይችም አላወቀችም፣ ይችኛውም አላወቀችም።
አውቀዋል እንጂ እነሱማ ይኸውልሽ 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 አንድ ነገር ልንገርሽ፣ ሴቶቹ ማለት ነው በጣም ይተዋወቃሉ፣ ይፎካከራሉ።
ሁለቱም ያወቃሉ።
እኔ ነኝ ቆንጆ፣ እኔ ነኝ ቆንጆ፣ እኔ ነው ማንም ወንድ እኔን ይወደኛል፣ ባክሽ ማንም ወንድ ይባባላሉ።
እኮ
እኔ ማንም ወንድ እኔን ለእኔ ይንበረከክልኛል፣ በጣም እኔን በጣም ነው የሚወዱኝ፣ ጊዜያቸውን ለእኔ በጣም ይሰጡኛል፣ ኧረ እኔ የፈለግሽውን ባረግ እኔን ወንዶች ይወዱኛል እያሉ ሊፎካከሩ ይችላሉ። እሱ ግን አያውቅም፣ ይሄንን አያውቅምና ከዛ ፍቅረኛውን በጣም ወድሻለሁ ብሏት ከዛ የሆነ ቀን ፍቅረኛው በደንብ ሳይነግራት ሁኔታውን ሳያስረዳት ከእሷ ጋር ጊዜ ሳይፈልግ ጠዋት ሳይደውልላት ያቺ ጋር ዋለ ማለት ነው። ከዛ ማታ የት ዋልክ ስትለው ውይ ከእንትና ጋር ነው ዋልኩኝ ብሎ ነገራት። በዚህ ሰዓት ፍቅረኛው ምን ይሰማታል ብለሽ ታስቢያለሽ?
ተስፋ ማጣት፣ ተስፋ መቁረጥ።
ለምን ምን ተስፋ ያስቆርጥ? ለምን ተስፋ ትቆርጣለች?
ትወደዋለች።
እና መውደድ እሱ ከዛች ጋር ማሳለፉ ምን ጉዳት ምን ያረጋታል? እሷን ምን ኪሎዋን ይቀንሳል?
እንጃ ኧረ እንጃ።
እሱን ምናልባት በህይወትሽ ብዙ ነገር ያስተምርሻል ብዬ አስባለሁ። ግን እግዚአብሔር በአንቺ ሲመጣ፣ በአንቺ በምትወጂው በምታፈቅሪው ሰው ሲመጣ ማለት ነው ስሜቱን ከዚህ በፊት ፍቅር ይዞሽ ያውቃል ከወንድ ልጅ? ፍቅር ሲይዝሽ ፍቅር ምንድን ነው ስሜት የሚያደርገው?
ምን ያደርጋል? አይ ምንም አያደርግም።
ስሜት የለውም?
ሳየው እወደዋለሁ።
ምንም አያደርግሽም እንዴ? ቆይ እሺ፣ ቆይ የፍቅር ምንም አይነት ምንም አያደርግሽም?
ምንም አያደርገኝም ሲጀመር።
ምግብ ራሱ አይዘግ። አንቺ ፍቅር አልያዘሽም ማለት ነው። አታውቂም። በቃ ፍቅር ይዞሽ አያውቅም። እሺ ችግር የለውም። ይኸውልሽ አንዳንዴ ፍቅር ምን ያደርጋል መሰለሽ፣ ምግብ ራሱ ስትበይ ራሱ ከሱ ጋር ብበላ፣ ስትጠጪ ወይኔ እሱ አብሮኝ ቢሆን፣ የሆነ ስትዝናኚ እሱ እኮ አጠገብ፣ በቃ ፍቅር ማለት ነው በቃ የሆነ ሰውን በጣም ኧረ እንደ ፍቅር እንዴ ሰው እኮ ምግብ ራሱ appetite እንኳን እኮ ይዘጋል እኮ ፍቅር አንዳንዴ ታውቂያ ይሄን አታውቂም እንዴ? ምግብ አልበላ እኮ ራሱ ይላል ምግብ።
አይ አላደረገኝም።
በቃ አንቺ ትክክለኛው ፍቅር እንግዲህ አላገባሽም አይደለም? ትዳር አልያዝሽም።
ኧረ ገና ነኝ።
በቃ በትክክለኛው ፍቅር በደንብ አድርጎ ሲገባልሽ ያኔ በደንብ ትረጃለሽ። ብዙ ነገር actually ያልኩሽ መንፈሳዊ ነገር ነው ያወራሁሽ። በጊዜውና በሰዓቱ እግዚአብሔር ይገልጥልሻል ብዬ አምናለሁ። ወደ እጅጋየሁ ጋር እንሄዳለን። እግዚአብሔር ይባርክሽ እጹብዬ። እጅጋየሁዬ እንዴት ነሽ?
ይታርገኝሽ።
እሺ እሺ። በነገራችን ላይ እጹብዬ እግዚአብሔር ይመስገን። እጹብዬ የጋበዝሽው ሰው ጎረቤትሽ ነው?
አዎ እነሱ ጋር ነበርኩ። በቃ አሁን ወደ ቤት ገባሁ።
አዎ እንኳን ፕሮግራሙን አለመጀመሩ ጥሩ ነው። ምክንያቱም እሱ ጋር አምሽተሽ ምናልባት እሱ በራሱ ስልክ ጋብዡ እንጂ እሱ ጋር አብራችሁ ሆነሽ እንዳትጋብዡ ምናልባት የእግዚአብሔር ሐሳብ ሊሆን ይችላል ብዬ አስባለሁ። ገብቶሻል?
እሺ።
እና እግዚአብሔር ይመስገን አብራችሁ ስላልገባችሁ ዛሬ እዚህ ህብረት ላይ። አሜን ነው፣ አሜን ነው። እግዚአብሔር ይመስገን። ለማንኛውም በርቺ እሺ። ምክንያቱም እኛ እስከ ሌሊቱ 6 ሰዓት እያመሸን አብራችሁ ኧረ እንኳን ያልገባ። እሺ እጅጋየሁዬ
ሰላም ላችኋለሁ ሁላችን በጌታ ፍቅር ሰላም ናችሁ። ቆይታው ሁሉም ሰላም ነው።
አሜን። እግዚአብሔር ይመስገን። እጅጋየሁዬ አንቺን ስለ አንቺ ልናዳምጥ ነው አሁን ጊዜ ሰጥተንሻል። እንዴት ነሽ? እንደምን ነበርሽ?
በበኩሌ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጌታ ድንቅ ነው።
ቀኑ
በጣም ገርሞኝ እግዚአብሔር መሆናችን በጣም ደስ ብሎኛል። እግዚአብሔር ቃል ድንቅ ነው። እንደው ሁልጊዜ በጌታ በጣም ዛሬ እንዳለ በጣም ደስ ብሎኛል እና ውሎ በጣም አሪፍ ነው። ጠዋት የሆነ ለለጋ አላወራም ባለቤቴ ጋር ደውዬ ነበርኩኝና ብዙ ፈተና ነበር። በጊዜው በጣም busy ሆኛለሁ። በጣም ብዙ ፈተና ነበር እና ጌታ በነገር ሁሉ መልካም ነው። ሁሉም ነገር አስተካከለ። ማታ አካባቢ ደግሞ በጣም ደስ ያለ ነገር ሰማሁ። ጌታ ይመስገን። ይሄ የተነሳ ነገር ሁሉ ሌላ ጋር አይደለም ጌታ ጋር ነውና እግዚአብሔር ቃል ምን ይላል? ትጉና ጸልዩ ይላል። ይሄ ደግሞ የት እናገኛለን? ብር ከፍለን ቢሆንም አናገኝም። ከጌታ ጋር ነውና በጣም ደስ ይላል። ታድለናል። እግዚአብሔር ይመስገን። ጌታ ኢየሱስ ይባርካችሁ። እዚህ ፕሮግራም ገብቼ ብዙ ነገር አየው። ፍቅር የሚባል ነገር አዎ፣ እንደዛ አይነት የምጠያየቅ ነገሮቹም ራሱ church ላይ የጠፋ ዘመን ላይ ስንጠየቅ በጣም ደስ ብሎኝ ገርሞኝ በጣም ደስ ይላል።
በርታ፣ እግዚአብሔር ካንተ ጋር ይሁን፣ ከሁላችን ጋር። እና እዚህ ፕሮግራም የተነሳ በጣም ተባርኬያለሁ። በጣም ተባርኬያለሁ። ጌታ ኢየሱስ ይባርከው። ከዚህ በላይ ጨምሮ መንገድ ሁሉ ቀና ይሆንልህ። ተባረክ።
አሜን።
እግዚአብሔር ካንተ ጋር ይሁን።
አሜን። ምን የሚያስደስት ዜና! እስቲ እኛም አብረን እንደሰት። እስቲ አንቺ የተደሰትሽበት ዜና ዛሬ አሁን ከመሸ ሰማሁ ያልሽው ነገር ምንድን ነው? ጠዋትስ ከባድ የነበረው ያልሽው እስቲ አብረሽን እንካፈል ከደስታሽ ጋር። እንኳን ደስ አለሽ ሲባል ምስር ቢ ይባላል። የምስራች ሲባል ማለት ነው። ምስር ቢ ምን ሆነ፣ እንዴት ሆንሽ ብሎ ሰው ደስታን ይካፈላል። Actually እንደምን ምን አይነት ጥሩ ነገር ሰማሽ እግዚአብሔርን እንድናመሰግንበት። ጠዋትስ የሚያሳዝን ነገር ወይ የሰማሽው ነገር ካለ እሱንም ደግሞ እንካፈል።
ምክንያቱም ጠዋት የሰማው ነገር ምንድን ነው? ትናንት መስመር ላይ አልነበርኩም። ያን ሰዓት ላይ ማለት ነው ደወለ፣ የሆነ ድምፅ ላከ። መስመር ላይ አልነበርኩም። ያ የተነሳ እኔ ጠዋት ስነሳ ደግሞ እሱ መስመር ላይ አይደለም፣ ስራ ገባው። እሱ ተመልሶ በቃ ዝምተኛ ሆነሻል፣ በቃ አንቺ እንደዛ ከሆንሽ በቃ እኔም እንደዛ ቀጥላለሁ ብሎ በቃ ብዙ ነገር አወራ። ካወራ በኋላ በቃ ቶሎ መጥቼ ስልኩን ሲያይ እሱ መስመር ላይ ነበረና ምንድን ነው እንደዛ አይነት ምንድን ነው የምታወራው? ከሆነ እኮ ስራ ቦታ ላይ ነው ያለው፣ ሌላ ሀሳብ አይደለም። አንተና እኔ ተስማምተን የመጣንበት ቦታ ነው፣ ሌላ ሀሳብም አይደለም። ምንድን ነው እንደዛ የሆንክ ያለ ስል በቃ በጣም ብዙ ነገር አወራ፣ ብዙ ነገር አወራ። ከዛ በኋላ ደግሞ እግዚአብሔር ይመስገን አንድ ሰው እሳት ከሆነ አንድ ሰው ውሃ ያደርጋል። እግዚአብሔር አውቆ ይሰጣል። የተሰጠው ነገር መልካም ነው። ለምን ሰጠ እንደዛ ትዕግስት የሌለ ባል ብዬ አልጎራጎርም። እግዚአብሔር አውቆ ሰጠና ድጋሜ በትዕግስት ጠይቄ እንደዛ አይደለም፣ ታገስ ታገስ፣ እንደዛ አይደለም፣ እንዲህ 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 እኮ ነው እያልኩ በቃ አስረዳው። ከዛ በኋላ እሱ ደግሞ መጀመሪያ በጣም ጌታ ስም በጣም ተጨንቆ እያወራ ነገር በቃ መረጋጋት አገኘ። ልጆቹ በቃ ታሞን በቃ ዮ ዮ ዮ ጉንፋን ይዘን ዮ ዮ እያለ በቃ ብዙ ነገር አሳየ። አይደለም እንደዛ አይደለም፣ ልጆቹ በላይ መጀመሪያ አንተ ራስን ተቋቋም፣ ራስን ለያው፣ ከዛ በኋላ ችግር የለም ልጆቹ እያልኩ ከዛ በኋላ ልጆቹም አሁን እግዚአብሔር ይመስገን ጉንፋን ነው እንጂ ሌላ አይደለም፣ ተደስቶ ተጫውተዋል፣ ምንም ችግር የለም፣ ሰላም ነው እያለ ስናወራ እንዴ ጠዋቱ በቃ ጠዋቱ ሰምቼም ቢሆን ራሱ ድንጋጤ ውስጥ አልገባሁም። እግዚአብሔር ፊት ጸለይኩኝ። ስንጸለይ ደግሞ እግዚአብሔር ሁሉም መንገድ አለ። ለእኔው ሩቅ ነው፣ እሱ ግን ቅርብ ነው። እግዚአብሔር ጣልቃ ይገባል። ጣልቃ ገብቶ ሁሉም ነገር አስተካክሎ አሁን ሰላም ናችሁ ሁሉ ስል በጣም ደስ ብሎኛል። እና እናንተ ደስ ይበላችሁ። እንደዛ ነው።
አሜን። እጅጋየሁ ያለችው ነገር ለብዙዎቻችሁ ተረድታችሁት ከሆነ በደንብ ይገባችኋል። በተለይ ትዳር ላይ የገባችሁ ወይ ደግሞ ትዳር ውስጥ የገባችሁ ብቻ በተለይ በደንብ ይገባችኋል። ወደፊት ደግሞ ትዳር ውስጥ ለምትገቡ በደንብ ከአሁኑ ተማሩ። ማለት እጅጋየሁዬ ከባሏ ጋር ተስማምታ አረብ ሀገር ሄዳ ልጆቻቸውን ሊያሳድጉ እሱ እዚህ እሷ እዛ ሆና ለልጆቿም ለትዳሯም ህይወታቸውን እንዲያሻሽሉ ብላ አረብ ሀገር ሄዳ ነው አግብታ እንትን የሄደችው እና ተስማምተው ነው የሄዱት። እና ምናልባት ናፍቆት የተለያየ ነገር ሲኖር እየደወለ ማለት ትዳር ውስጥ እንዲህ አይነት ነገር ያጋጥማል። አንደኛው በአንድ ሰዓት ሲነጫነጭ፣ ሌላው ደግሞ ወይ በናፍቆት ሊሆን ይችላል፣ ወይ በተለያየ ነገር እንትን ሲል አንደኛው ቅድም እንዳለቻችሁ አንደኛው እሳት ሲሆን አንደኛው ውሃ እየሆነ በቃ ይሄ ነገር ህይወት እኮ relationship ነው። በነገራችን ላይ ህይወት እኛ እንደ እንስሳ አይደለም። እንስሳም እንኳን relationship አላቸው። የሰው ልጅም ልክ እንደዛው relationship አድርጎ ነው እግዚአብሔር የፈጠረው። በቃ ስለእናንተ ስለሚገደው እኮ ነው። ማታ ደወላለች፣ ድምፄን አልሰማም፣ እኔ offline ነበርኩኝ። እሱ ጠዋት፣ እኔ ደግሞ ስደውል እሱ offline ነበር። ልክ ስንገናኝ ደግሞ አንቺ ግን እኛን ጥለሻን ችላሽን ጣል ጣል አደረግሽን አይነት ንግግር ሊሆን ይችላል ምናልባት የተናገረው። እና በቃ ቅሬታውን ጠዋት ሲያደርግ ጠዋት ቅር ብሏት ነበር። ማታ ግን በደንብ ሲያወሩ ወደ ማታ አካባቢ ቋንቋቸውን እግዚአብሔር አንድ አደረገው። ጠላት ቋንቋቸውን ሊደበላልቅ የነበረ ጠላት አንቺ እኛን እኮ እንትን አትይም ልጆቹም እሷ ግን በብልሃት አይታችኋል። የሴት ልጅ እግዚአብሔር ምን አይነት ብልሃት ደግሞ እንደሰጣት ለእጅጋየሁዬ። ዋናው አንተ ደህና ሁን፣ እንዴት ናችሁ? ቆይ ልጆቹ በፊት አንተ ትደርሳለህ፣ አንተ እንዴት ነህ ብላ አረጋግታው እሱም ከዛ በኋላ ልጆቹን በቃ ይሄ ትልቅ ጥበብ ነው የሰጣት እግዚአብሔር ለእጅጋየሁዬ። አይታችኋል ትዳሯን እንዴት እንደያዘች እንድትይዝ እግዚአብሔር እንዴት ማስተዋል እንደሰጣት። ትዳር እኮ ብዙ ሰዎች 25 ዓመታቸውን 50 ዓመታቸውን አከበሩ ሲባል እያንዳንዷን ውጣ ውረድ አልፈው ነው። እና ዝም ብሎ አይደለም ሰው እንትን እንደዚህ አይነት ውጣ ውረዶች ይኖራሉ። አለመግባባት በመሃል ሊፈጠር እንኳን ቢችል እግዚአብሔር ግን ቋንቋን አንድ አደረገ። የልጆች ሁሉን ቋንቋ በነገራችን ላይ ቤት የሚገነባው ሁለት ባልና ሚስት በፍቅር ሲሆኑ የበለጠ ቤቱ ይደራጃል፣ ቤቱ ይሞላል እና ደስ የሚለው በረከት የሚኖረውም ሰላምና ፍቅር ሲኖር ነው። እና ቋንቋችንን እግዚአብሔር አንድ አደረገውና ደስ ብሎኛል ነው ያለችው አይደል? እጅጋየሁ ካልተሳሳትኩኝ።
አዎ እንደዛ ነው፣ እንደዛ ነው። እግዚአብሔር ይመስገን።
አሜን። እኛም ደስ ብሎናል። እግዚአብሔር የተመሰገነ ይሁን በኢየሱስ ስም። በእውነት እግዚአብሔር ያበርታ፣ ጽናትን ይስጠው ለባለቤት። ለአንቺም ደግሞ አይዞሽ በርቺ። በእውነት ነው የምነግርሽ፣ በጣም ጀግና ነሽ። እሺ ጀግና ጎበዝ ነሽ። ቤተሰብሽን ለማቅናት ልጆችሽን ትልቅ ዋጋ እየከፈልሽ ያለሽ እናት ነሽ እና በቃ የአባትነትን ባህሪ እያሳየሽ ነው። እናትም ብቻ ሳትሆኝ በጣም ለቤተሰብሽም ምን ያህል ሩቅ አገር ሄደሽ ያለሽን ነገር የሚበሉትን የሚጠጡት ተመች ጥሩ ኖሮ እንዲኖሩ ዋጋ እየከፈልሽ ያለሽ እናት ጀግና እናት ነሽ እና አይዞሽ በቃ እሱም እንትን ሲል ማረጋጋት መቻልሽ እግዚአብሔር ጥበብ ስለሰጠሽ ነው። እሺ አይዞህ በቃ በርታ በይው። ደግሞ የፍቅር ቃላትም ግለጭለት። አይዞህ እኔ እኮ እወድሃለሁ ስለምወዳችሁ ነው እያልሽ አጽናኚው። እሱም ደግሞ ስለሚወድሽ ነው ድምፅሽን ማታ መስማት ፈልጎ ናፍቆሽ ድምፅሽን ሳይሰማ ቅር ሊለው ይችላል። ጤነኝነት ነው። ቅር መሰኘት ቶሎ ድምፅሽን ሲፈልግ ብዙ ጊዜ ትዳር ውስጥ ቅናት ሊኖሩ የት ነው ያለሽው እኛን ስፈልግሽ ምናምን ከፍቅር አቅጣጫ እንደሆነ አስቢው። እግዚአብሔርም ጠዋት እንድንጸልይ ሲፈልግ እግዚአብሔር ሳናገኘው busy ሆነን ስንውል ደስ እንደማይለው እግዚአብሔር ሁልጊዜ ስናወራው ስንጸልይ ቃሉን ስናነብ ደስ ህብረት ስናረግ ከሱ ጋር ደስ እንደሚለው ሁሉ ትዳርም ላይ እንደዛው ነውና በጣም ጥሩ ነገር ተምረናል። እጅጋየሁ እግዚአብሔር ዘመንሽን ይባርክ። ትዳርሽን እግዚአብሔር ባርኮልሻል፣ ይጨምርና ይባርክልሽ ጌታ። በርቺ እሺ እጅጋየሁዬ፣ እግዚአብሔር ያክብርሽ። አሜን። ክብር ለኢየሱስ ይሁን። ጥናታችን እንግዲህ በእያንዳንዳችን ህይወት ውስጥ ያለው ትልቅ ነገር ህይወታችን ነውና መጽሐፍ ቅዱሱ ጥናት እኩል የሚታየው የእናንተ ህይወት ነውና የአንዳችሁ ህይወት መለምለም ለእግዚአብሔር ዘንድ በጣም ደስ ይለዋል። አንድ ሰው ምድር ላይ ቢኖር አለች አንድ ዘማሪም ለኔ ሲል ጌታ ይመጣ ነበር አለች። እግዚአብሔር ለአንዳችሁ ግድ ይለዋል፣ ለእያንዳንዳችሁ። ተስፍሽዬ ስለ አንተ ግድ ይለዋል። ስለ አንተ ቤት እግዚአብሔር ግድ ይለዋል። ስለ አንተ ትዳር፣ ስለ ልጆችህ ግድ ይለዋል እግዚአብሔር። አበራሽዬ ስለ አንቺ፣ ባንትዬ፣ እጅጋየሁ ስለ እኔም እግዚአብሔር ስለ እያንዳንዳችን ግድ ይለዋል። ስለዛ ነው በጣም እግዚአብሔር በጣም ስለእናንተ እንደሚያስብልን ስለሚያስብላችሁ መርሳት የለባችሁም። በጣም ስለሚወዳችሁ ነው። ከጥናታችን ሰፊውን ክፍል ስለእናንተ እያንዳንዳችሁ የጠየቅነው ለዛ ነው። ያላችሁበት ሁኔታ ለኛ ስትደሰቱ ለህብረቱ ለእግዚአብሔር ደስ ይለዋል። እና አልዓዛር ሲሞት እግዚአብሔር አዝኗል ማለት እነ ማርታ ሲያለቅሱ እግዚአብሔርም ያዝናል ማለት ሰው ልጅ እንዲያዝን እግዚአብሔር አይፈልግም። የሰው ልጅ እንዲጎዳ እግዚአብሔር አይፈልግም። የሰው ልጅ እንዲጎሳቆል እግዚአብሔር አይፈልግም። እግዚአብሔር አባታችሁ ነው። ሰማይና ምድርን የፈጠረው እኮ ለእናንተ እኮ ነው። እናንተ ተመችቷችሁ እንድትኖሩበት ነው እንጂ እንድታዝኑ፣ እንድትቆዝሙ፣ እንድታጉረመርሙ አይደለም። እንድትወዱ፣ እንድታመሰግኑት ነው እግዚአብሔር የሚፈልገው። በሱ ስራ በክርስቶስ በሰራው ሁሉ በሁሉ ነገር እንድትደሰቱ ነው እግዚአብሔር ሁሉን ነገር ዋጋ የከፈለላችሁና እግዚአብሔርን አመስግኑ። እሺ፣ ቢመችም ባይመችም እግዚአብሔር ስለ ሁላችሁም የተመሰገነ ይሁን። በእውነት አንድ ነገር ልንገራችሁ፣ እግዚአብሔር በጣም እወዳችኋለሁ ይላችኋል በላቸው ይለኛል ውስጤ። በእውነት እግዚአብሔር ስለ እናንተ አስብላችኋለሁ ይላል እግዚአብሔር። በእውነት ይወዳችኋል ጌታ በጣም ያስብላችኋል። አይዟችሁ፣ በርቱ።
ጽኑ። እስከ መጨረሻው የሚያጸና የእግዚአብሔር ፍቅር ከጎናችሁ እንዳለ አትርሱ። እግዚአብሔር ምን የሚላችሁ መሰላችሁ? አይዟችሁ ልጄ አይዞሽ ይልሻል። እግዚአብሔር አይዞ ይልሃል ወንድሜ፣ በእውነት በርታ ይልሃል። አይዞህ ጽና፣ እኔ አለሁልህ፣ አታፍርም፣ ያስጀመርኩህ እኔ አላሳፍርህም ይልሃል እግዚአብሔር። ይኸውልሽ ያስጀመርኩሽ ያወጣሁሽ ጌታ አላሳፍርሽም፣ በሰው ፊት በማንም ፊት አታፍሪም፣ አይዞሽ አይዞሽ እኔ አላሳፍርሽም ይላሻል ጌታ ማለት ነው። አልጥልሽም እኔ አንቺን የአንቺን ነገር ጠላት ለማፍረስ የሚፈልገውን ነገር አይፈርስም ያንቺ ነገር። አይዞሽ ለመስራት ለመኖር ያሰብሽውን ህይወት አይደለም ከዛ የበለጠ ያኖራል ጌታ። አይዞሽ ብቻ አንቺ ጽኚ፣ በርቺ፣ በርቱ። እግዚአብሔር የሚለው ያንን ነው። አይዟችሁ፣ በርቱ፣ እኔ የእናንተ ደጋፊያችሁ ከጎናችሁ ነኝ። አይዟችሁ፣ እንድትወድቁ ሳይሆን እንድትበረቱ። አንዳንዴ ዝም ስላችሁ የረሳኋችሁ እንዳይመስላችሁ፣ እኔ ስለ እናንተ በጣም እወዳችኋለሁ ይላል እግዚአብሔር። ረስቻችሁ እንዳይመስላችሁ፣ እንድታድጉ እንድትበረቱልኝ ነው ይላል እግዚአብሔር። እግዚአብሔር እንድትበረቱልኝ ነው እንጂ ረስቻችሁ አይደለም። ጠላት እንደተረሳችሁ አድርጎ የሚነግራችሁ ዝም ሲላችሁ እግዚአብሔር እንደሌለ የመሰላችሁ፣ እኔ እግዚአብሔር ከእናንተ ጋር ነኝ፣ አይዟችሁ፣ በርቱልኝ፣ ተስፋ እንዳትቆርጡ፣ ጽኑ ይላችኋል እግዚአብሔር። ምክንያቱም ይላል ስለምወዳችሁ ነው እኔ ይላል ጌታ። ልጄን አንድያ ልጄን ብርቁ ልጄን ለእናንተ ደሙን ያፈሰስኩላችሁ እኮ ስለምወዳችሁ፣ አሁንም ስለምወዳችሁ ነው። አይዟችሁ፣ በርቱ፣ በርቱ ይላል እግዚአብሔር። ጸጋውን ደግሞ ማበዛላችሁ፣ ጸጋውን የሚያበዛላችሁ እግዚአብሔር ነው። እግዚአብሔር ጸጋውን ያብዛልን ለሁላችንም። እግዚአብሔር ይወደናል። እግዚአብሔር ብንደክም ያበረታናል፣ ብናዝን ያጽናናናል፣ ብናጣ እንድናገኝ ያደርገናል። እግዚአብሔር በነገር ሁሉ ብታጡ እንድታገኙ ማድረገው እግዚአብሔር። እኔ ቅድም እኮ ዝም ብዬ አላነበብኩት። መጽሐፍ ቅዱስ ስናነብ አንደኛ ሳሙኤል ምዕራፍ 2ን ያነበብነው እግዚአብሔር እንጀራ ያጡትን እንጀራ ይሰጣል፣ ተርበው የነበሩትን ይጠግባሉ፣ መካኒቱ ልጅ ትወልዳለች። ማለት እግዚአብሔር ቢገድል ደግሞ ያድናል፣ በሲኦል ቢያወርድ ከሲኦል ያወጣል። እግዚአብሔር ድሃ ቢያደርግ ባለጠጋ ያደርጋል፣ ቢያዋርድ ደግሞ ከፍ ከፍ ያደርጋል እያልኩ ያነበብኩት የእግዚአብሔር ቃል ነው፣ ከራሴ እንዳልሆነ እወቁ። እና ልባችሁ በእግዚአብሔር ይጽና። እግዚአብሔር ልባችሁን ያጽና፣ አይዟችሁ በርቱ ነው እግዚአብሔር እያላችሁ ያለው። ማለት ጌታ እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። እንግዲህ ጥናታችንን ሳንጀምር አንድ ሰዓት አሳለፍን፣ ግን በጣም ስኬታማ ነኝ ለኔ። ተስፊሽን መስማቴ፣ አበራሽዬን ውሏን ነገሮች ባንትዬን እጅጋየውዬ ለኔ ትርፍ ነው። ትልቅ ትርፋማ ነኝ። አንድ ሰው እጹብዬ እንዳለችን ሊያጠና መጥቶ ነበር ምናምን ያለችን ለበጎ ነው። ምክንያቱም የሆነ አንዳንዴ እናንተ ማታዩት ወላጅ የሚያየው ነገር አለ። እኔ አሁን እንደ መንፈሳዊ አባት የሚታየኝ ነገር አለ። ምናልባት እናንተ ማይታያችሁ ሊኖር ይችላል። እና በጣም እግዚአብሔር እንዳልተሳሳተን ትክክል እንደሆነ ነው በሁሉም ነገር ማምነው። ብቻ እግዚአብሔር ደግ ነው። እግዚአብሔር መልካም ነው። ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ጌታ ነው። እናንተ ስትኖሩልኝ ነው ደስ የሚለኝ እና የእናንተን ድምጽ እንድንሰማ እግዚአብሔር እድሉን ስለሰጠን በእናንተ ውስጥ ያለውን ነገር ደግሞ እንድታካፍሉን ሰላማችሁን፣ ደስታችሁን መስማታችን ደስ ብሎናል። አይዟችሁ፣ በርቱ፣ ጽኑ። ጌታ እግዚአብሔር ከእናንተ ጋር ይሁን። ኢየሱስ ጌታ ነው። በርቱልኝ። ተስፊሽም ነገ ሰምታችኋል፣ ሲያገለግል ነበር ቀኑ ሙሉ። አበራሽዬም ሁሉም ቀኑን ሙሉ ስትሰሩ ነው የዋላችሁት። ቀኑን ሙሉ ስትሰሩ የዋላችሁት ገቢው ለራሳችሁ ብቻ እንዳልሆነ ማወቅ አለባችሁ። ለእግዚአብሔር ማገልገላችሁ የሚታወቀው ደግሞ ለእግዚአብሔር ስትሰጡ ነው። ለአገልግሎት ለምትካፈሉበት አገልግሎት ደግሞ ለራሳችሁ ብቻ ከሰራችሁ ለእግዚአብሔር እኔ ስደክም እያገለገልኩ ምናምን የምትሉት ከላባችሁ ከድካማችሁ ደግሞ ለእግዚአብሔር ስታካፍሉ ነው። ተስፊሽ እኮ ጉልበቱን፣ አቅሙን፣ ጊዜውን፣ ገንዘቡን ሁሉ እየሰዋ እኮ ነው። ካርድ፣ ኢንተርኔት ገንዘቡ የከፈለ ያንገፈገፈ የሚያወጣው እኮ አገልግሎት ላይ አገልግሎቱን እግዚአብሔር ደግሞ በተለያየ ሁኔታ የሚደግፈው እሱ ገንዘቡን ጊዜው እኮ ማለት ሁሉ ነገር እንደናንተ እኮ ቢሰራ ገንዘብ ሁሉም ሰው እኮ ለራሱ ቢሰራ ቢንቀሳቀስ ተስፊሽ እኮ ጊዜውና ጉልበቱንና ስልኩን ኢንተርኔት እኮ ማለት እያንዳንዱን ነገር እኮ ገንዘብ ይወጣበታል። እና ያ ለእግዚአብሔር ነው እየሰራ ያለው፣ ነፍሳት ላይ ነው እየሰራ ያለው። እያጽናኑ ያሉት እኮ ነፍሳት ናቸው። ቀልድ ስራ አይደለም የእግዚአብሔር ስራ። እና እናንተም ደግሞ ስትሰሩ ለራሳችሁ ነው ገንዘብ የምትሰሩት። እኔ ከሀገር ወጥቼ እንደዚህ ተሰድጄ ምናምን ስንል ሁላችንም ልናገኝ ነው የምንሰራው የምንደክመው። ግን ለእግዚአብሔር መሆኑ የሚታወቀው ደግሞ እግዚአብሔርም ክብሩን የሚወስደው በእናንተ ጉዳይ ላይ ከምትሰሩት ነገር ለምታገለግሉት ለምትካፈሉት ቦታ ለእግዚአብሔር share ስታደርጉ ነው፣ ለአገልግሎትን ስትደግፉ ነው። አገልግሎቶችን ካልደገፍን የምትሰሩት ስራ ማንም ከአህዛብ የማይለይ ህይወት ነው። ከምንም ነገር ላይለይ ይችላል። ያም ደግሞ ምንም የሚያስደንቅ ነገር አይደለም። እና ትልቁ የሰው ልጅ ስኬቱ ለእግዚአብሔር ነገር ሲቀና ነው። ክብሩን ኢየሱስ ክብሩን እግዚአብሔር ጠቅልሎ ይውሰድ። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። መንፈስ ቅዱስ እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀን? እንጀምራለን የዛሬ ጥናታችንን። ትንሽ ነገር እንኳን ተካፍለን እንጨርስ። ጥንጥ ነገር እንኳን እንስማ። ትንሽ ነገር የለም። በእርግጥ እግዚአብሔር በትንሿ ነገር ውስጥ ብዙ ነገር ይናገራል ብዬ አምናለሁኝ። ከዛ ከተናገርኩ በኋላ እናንተ የሰማችሁትን ደግሞ መረዳታችሁን ሳትገደቡ አካፍሉ። እሺ፣ መንፈስ ቅዱስ የእግዚአብሔርን ፍቃድ የሚያሳውቅበት መንገድ እንዴት እንደሆነ ዛሬ እንጀምራለን። ምናልባት ነገም እንቀጥለዋለን ይህን ጥናት፣ ምክንያቱም ሰዓታችንን አንደኛ ዘግይተን ነው ዛሬ የጀመርነው፣ ሁለተኛ ማጥናት አለብን፣ መፍጠን አለብን ይህንንም ጥናት። ስለዚህ ነገም የተወሰነ እናጠናለን ማለት ነው። እሁድ ነው ነገ፣ ግን እረፍት ቀን የለንም። ነገም ግዴታ ማጥናት እንዳለብን ተሰምቶኛል። እግዚአብሔር ይርዳን። እሺ፣ ስለዚህ ስሙኝ። መንፈስ ቅዱስ እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀው? እስቲ ግን መጀመሪያ እናንተ ልጠይቃችሁ። አበራሽዬ፣ መንፈስ ቅዱስ እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀው? እንዴትስ ነው ደግሞ ማለት እንዴት ነው መንፈስ ቅዱስ የእግዚአብሔርን ፍቃድ ያሳውቃል የሚባለው? እንዴት ትረጂዋለሽ? እስቲ መረዳታችሁን እንይና ካጠናችሁ በኋላ ደግሞ ያላችሁ መረዳት እንዴት እንደጨመረ ማውቀው መጀመሪያ ስረዳ ነው። መጀመሪያ እስቲ ያላችሁን እውቀት፣ ከዛ በኋላ ይሄን ያህል እውቀት አግኝታችኋል ማለት እንችላለን። መጀመሪያ የነበራችሁ ይሄ ነው፣ ከዛ በኋላ ይሄው ተጠቅማችኋል ማለት የምንችለው እስቲ መጀመሪያ መንፈስ ቅዱስ እንዴት ነው የእግዚአብሔርን ፈቃድ የሚያሳውቀው ያለውን እውነታውን አንቺ ጋር ያለሽን መረዳት እንይ እስቲ።
መንፈስ ቅዱስ ያስረዳል። ምክንያቱም እኔ ጋር ያለው ማለት አንድ ነገር በምንልበት ሰዓት ላይ መጽሐፍ ቅዱስ የምናንብብ የትኛውንም ጸሎት የሚሆን ያ የምናነባቸው የእግዚአብሔርን ቃል መንፈስ ቅዱስ ራሱ ምን ያደርግልን በውስጣችን የሚያረጋግጥልን ነገሮች አሉ። ምክንያቱም ጸልያን ብቻ ጸላይ ብቻ መሆኑ አይደለም። እዛ ጋር ተንበርክኬ በምጸልይበት ሰዓት ላይ የዛ የጸሎቴን ፍሬ እንትን ማድረግ ማግኘት አለብኝ። ስለዚህ ውስጤ ላይ ያንን ነገር ምንድነው ጥሩ የሆነ ነገር ይሰማኛል። ጸልዬ መንፈስ ቅዱስን ሳዳምጥ አንብበንም ደግሞ ተረትና ምንድነው መጽሔትን አንብበን ሸምድደን የምንነሳና በእያንዳንዷ ደግሞ point ላይ የእግዚአብሔርን ቃል በምናነባቸው በእያንዳንዱ ላይ ውስጣችን ላይ የሚያስገርም ነገር እንትን እናደርግበታለን፣ ይገለጣል ማለት ነው እንጂ ዝም ብለን ሸምድደነው እንደ መጽሔት የምንነሳ አይደለም። ደጋግመነው ያንን ቦታ እንኳን በምናነብበት ሰዓት ላይ የሚገርም የተለያየ ሀሳብ ወይም የተለያየ መገለጥ እንደሚሰጠን ነው መንፈስ ቅዱስ ውስጣችን ላይ የሚያረጋግጥልን ማለት ነው። ስለዚህ በዛ ሰዓት ላይ ውስጣችን በሀሴት ይሞላል። የሆነ ጎድሎ የነበረው ነገር ሙሉ እንደሆነ እንትን ያስደርገናል ማለት ነው። ስለዚህ መንፈስ ቅዱስ ሁሉ ጊዜ በምናደርጋቸው ነገሮች ላይ ከኛ ጋራ ማለት ነው። በዚህ እንትን አደርጋለሁ።
እሺ፣ ሀሴት ማድረጉም በጣም መልካም ጥሩ ነው። ግን እግዚአብሔርን ፍቃድ እንዴት ነው የሚያሳውቀን ቢለውን ደግሞ የበለጠ ደግሞ እስቲ ካጠናም በኋላ አሁን ያለሽ መረዳት አይተናል። ይኸው አንቺም ትሰሚዋለሽ። ምክንያቱም record ተደርጎ ዩቲዩብም ላይ ስላለ ስለሚለቀቅ ይሄ ከማጥናትሽ በፊት ነው።
ካጠናሽ በኋላም ደግሞ ያለውን መረዳትሽን ደግሞ ያው የተቀዳውን ራስሽ ሰምተሽ ያለውን ለውጥ በራስሽ ላይ ታየዋለሽ። Already record ሽን ትሰሚዋለሽ ማለት ነው። እሺ፣ ምክንያቱም የጥናታችሁን ለውጥ የምታዩት በራሳችሁም ላይ እኔ አሁን የምንካፈለውን ጥናት መልሼ ዩቲዩቡን ሳይ ለራሴ እማርበታለሁ። የራሴ እግዚአብሔር በእኔ ውስጥ አልፎ የተናገረው ለራሴ ትምህርት ይሆነኛል እና አንቺም ያለሽን መረዳት ነግረሽናል። አበራሽዬ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ፣ ጌታ ጸጋውን ያብዛልሽ። ተስፍሽዬ መንፈስ ቅዱስ እንዴት ነው ስለ እግዚአብሔር የእግዚአብሔርን ፍቃድ የሚያሳውቀው ብለህ ትላለህ? እስቲ መረዳትህ ማለት ነው።
እሺ፣ የመጀመሪያው የመጣልኝ ጌታ ኢየሱስ ስለ መንፈስ ቅዱስ ከዮሐንስ 14 ጀምሮ በተናገረው ክፍል ላይ እርሱ በመጣ ጊዜ እኔ የነገርኳችሁ ያሳስባችኋል ያለበት ክፍል አለ። ከሁሉ በላይ ደግሞ በተለይ ከእግዚአብሔር ፍቃድ ጋር እየተያያዘልኝ ወደ እውነት ሁሉ ይመራቸዋል የሚለው ነው። ስለዚህ የእግዚአብሔር ፍቃድ እውነት ወደ ሆነው ትክክለኛ ወደ ሆነው እውነት በመምራት የእግዚአብሔርን ፍቃድ እንድናውቅ ያደርጋል። ሁለተኛው ደግሞ የመጣልኝ ሀሳብ ኤፌሶን 1:17 ላይ ያለው የክብር አባትን በማወቅ የሚለው የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ እንዳለው እሱን የሚያሳውቀን የእግዚአብሔርን ሀሳብ የእግዚአብሔርን ፍቃድ የሚያሳውቀን ራሱ የጥበብ መንፈስ ነው፣ የመገለጥ መንፈስ ነው እና ይገልጥልናል፣ ነገሮችን ወደ ብርሃን ያመጣቸዋል ማለት ነው። ስለዚህ በብርሃን ያለ ደግሞ የተገለጠ ስለሆነ እኛ እንለያለን ማለት ነው። ይሄ የእግዚአብሔር ፍቃድ ነው፣ ይሄ የእግዚአብሔር ፍቃድ አይደለም የሚለውን ያሳውቀናል። በዚህ መልኩ በመግለጥ እና በመምራት ነው መንፈስ ቅዱስ የእግዚአብሔርን ፍቃድ የሚያሳውቀን ብዬ ነው የማስበው።
እግዚአብሔር ይባርክህ፣ ዘመንህ ይባረክ። ሁለት ነጥቦችን ነግሮናል ተስፍሽዬ በኩል መረዳቱን እውቀቱን፣ መንፈስ ቅዱስ እንዴት የእግዚአብሔርን ፍቃድ ያሳውቃል፣ እንዴት ይናገራል የሚለውን ተስፍሽ መረዳቱን ሰምታችኋል። እግዚአብሔር ይባርክህ፣ ዘመንህ ይባረክ፣ ጌታ ጸጋውን ያብዛልህ። ተስፍሽዬ ይህን ትምህርት ከተማርን በኋላና ከመማር በፊት ያለውን አንተም ትመዝነዋለህ፣ ታየዋለህ ማለት ነው። የበለጠ መረዳታችን እንደሚጨምር አምናለሁኝ። ለዛ ነው ቀድመችሁ እስቲ እየጠየኳችሁ ያለው ለዛ ነው። እስቲ እግዚአብሔር ያክብርህ፣ ዘመንህ ይባረክ፣ በኢየሱስ ስም ተባርከ ለበረከቱን። በጣም ጥሩ ነጥቦች ነው ያነሳው። ከኤፌሶንም ቆንጆ ነገር ተናግሯል። እግዚአብሔር በአንተ በኩል ጥሩ ነው፣ መረዳትህ ጥሩ ነው፣ ደስ ብሎኛል። ግን ደግሞ እስቲ ካጠናህ በኋላ ደግሞ ያለውን ደግሞ እንሰማለን ማለት ነው። እስቲ ወደ ባንትዬ መንፈስ ቅዱስ እንዴት ነው የእግዚአብሔርን ፍቃድ የሚያመለክተን የሚያሳውቀን? ባንትዬ እጅጋየሁዬ።
እግዚአብሔር ፍቃድ ማሳወቅ መንገዶች ማለት ነው። ስንጸልይ እግዚአብሔር ያለው ቃል ጸሎት ብቻ ሳይሆን አንድ ቦታ በቃ ቃል ስናነበብ ማለት ነው ውስጣችን ይነካል። ለፍቃዳችን ተግተን ስንጸልይ ደግሞ በውስጣችን በጣም ደስታ ይሞላል። ምክንያቱም ስንጸልይ በራሳችን ብቻ ሳይሆን በቃ ሌሎችን ያሳስባል። ለኔ ራስ ብቻ ሳይሆን በቃ ለኔ ቤታች ያሉትን እንደዛ ቢያደርግ እያለን በቃ መልካም ነገር በቃ እነሱ እናስባለን እና እንደዛ አይነት ነገሮች እግዚአብሔር ቃል በጣም ፍቃድ ስንኖር በቃ ምንድነው እግዚአብሔር ፍቃድ ምንድን ነው? ኑር ያለ ነገሮች አሉ፣ እነሱን ያሳውቃል። እኛ ዝም ብሎ በራሳችን እውቀት ብቻ ሳይሆን እግዚአብሔር ቃል ስናጠና ሲያይ በቃ አንዳንዴ በቃ እንደ ስስት መንገዶች ሲያይ ስንሄድ እግዚአብሔር ቃል ደግሞ አንድ ቦታ ስንረዳ ያኔ ይገሰጻል። በቃ ቃሉን በቃ አይተሽ ከሆነ በቃ ወደ ስስት መንገድ ስትሄጂ በቃ ሰው በቃ ዞር በይ ብሎ ሰው መቆጣት ሳይሆን እግዚአብሔር ቃል በራሱ ይቆጣል። በቃ እግዚአብሔር ፍቃድ በቃ ሰውነት ሁሉ በቃ የሆነ አለ አይደል እንደ ድንጋጤ መንፈስ በቃ ይገባል እና ወዲያውም ቶሎ ይመለሳል። ሀሳባችን ስስት ከሆነ በቃ እንደ ፍርሃት በቃ እግዚአብሔር በዚህ መንገድ በቃ ለእኛ
እግዚአብሔር ይባርክሽ። እስቲ ምሳሌዎቹን የበለጠ ዋናው point ኦቹን ከነገርሽን ምሳሌዎቹን እንዴት እንደሆነ ያለውን ነገር ችግር የለም። እሺ፣ እንዴት እንደሚያሳውቅ ነጥቦችን ከነገርሽን ጥሩ ነው ብዬ አምናለሁኝ። እግዚአብሔር ይባርክሽ። እሺ እጅጋየሁዬ፣ ከጊዜ አንጻር ነው ይቅርታ። እሺ እጅጋየሁዬ እግዚአብሔር ያክብርሽ፣ ዘመንሽ ይባረክ፣ ጌታ ጸጋውን ያብዛልሽ። ነጥብ አዲስ ነገር ካገኘን ብለን ነው፣ ግን ጥሩ ነው መረዳትሽ። እስቲ ደግሞ እናያለን ከጠናት በኋላ ማለት ነው ያለሽን ነገር። እግዚአብሔር ያክብርሽ። እሺ ዘመንሽ ይባረክ፣ ጌታ ጸጋውን ያብዛልሽ። እግዚአብሔር ይባርካችሁ። ሌላ የምትጨምሪው ነጥብ አለ? ከዛ አሁን ከነገርሽን በተጨማሪ ካለ እንሰጥሻለን። በምሳሌ ከሆነ ችግር የለም። በአንትዬ።
አቤት አቤት።
ሰላም ነው?
እግዚአብሔር ይመስገን ቆንጆ ነው።
ሁሉ ደህና፣ ሁሉ መልካም፣
ሁሉ መልካም ነው። ከእርሱ የተነሳ የጎደለ የለም።
አሜን። በአንትዬ እየገባህ አልነበረም ሰሞኑን?
ሰሞኑ ቢሆን final ስለጀመረን አልተመቸኝም።
ምን ስለጀመር? Final? Okay።
አዎ final የሆነ ፈተና ስለጀመረን በዛ ምክንያት ብዙን ጊዜ እንትን አላልኩም። Church ይላል። አሁን የሆነ ማታ ፕሮግራም ነበር። ከዛ የተመለሰ የሆነ አሁንም እያደረኩት እስቲ በሳምንት ውስጥ ልካፈል ብዬ የመጨረሻውን ቀን ብዬ ወስኜ ነው የገባሁት።
ጎበዝ ጎበዝ። ፈተና ጥሩ ነው።
ጌታ ይመስገን አሪፍ ነው።
አሜን አሜን። ዛሬ ልትካፈል መጣህ ወስነህ አንድ ቀን እንኳን ልግባ ብለህ
ያ
ንገራቸው የት እንዳለህ እስቲ ትንሽ ነገር ስለ ራስህ ንገራቸው ለሌሎች እህቶችና ወንድሞች።
እሺ፣ እኔ ያለሁበት አካባቢ ወላይታ ነው። ወላይታም ደግሞ ከወላይታም ውስጥም ሶዶ ነው። የምኖረውም እዚህ ነው። ቤተሰቦችም እዚህ ናቸው። ሌላ ታሪክ የለኝም።
ተማሪ ምን ያህል የት ነው ስንተኛ ክፍል ተማሪ ነህ ወይስ የት ነው እየተማርክ ያለው? ምንድን ነው የምትማረው?
ዩኒቨርሲቲ ነው የምማረው። አራተኛ ዓመት IT ተማሪ ነኝ።
IT ተማሪ ሰቃይ ነህ ወይስ ተሰቃይ?
በኢየሱስ ሆኖ እንዴት ተሰቃይ እሆናለሁ?
ሰቃይ ነህ?
እንደዛ መሆን ግዴታ አይደል እንዴ?
እና ጥሩ ጥሩ ነው ውጤትህ?
ጌታ ይመስገን መጥፎ አይደለም፣ ሁሉም አሪፍ ነው።
GPA ስንት አካባቢ ነው?
አሁን በዚህ ሰዓት 3.5 አካባቢ ነው።
3.5። ስለዚህ ሰቃይ ነህ። የዛው አስተማሪ መሆን ነው የምታስበው?
እኔ በራሴ ራስን ማስተዳደር ፈልጋለሁ።
እሺ፣
በራሴ ስራ ለመፍጠር ፈልጋለሁ።
ጎበዝ፣ እግዚአብሔር ከአንተ ጋር ይሁን። ጎበዝ፣ በጣም ታጠናለህ። 3.5 ማለት በዩኒቨርሲቲ ደረጃ በጣም ጥሩ ውጤት ነው። I think ከአንተ በላይ ብዙ ሰው የለም መሰለኝ። ከ3.5 በላይ ያመጣ ሰው ይኖራል?
ይኖራል።
ጎበዝ፣ ብቻ በርታ። ደስ ብሎኛል። እሺ፣ እግዚአብሔር ከአንተ ጋር ይሁን። መከናወን አይምሮህን ይክፈትልህ። አሁንም በሚመጡት ፈተና የቀረ ፈተና ላይ እግዚአብሔር መከናወን ይስጥህ። እኔ ፈተና ስፈተን አሁን አንዳንድ የምወስዳቸው ኮርሶች አሉና ስወስድ ልክ ፈተና ሰዓት ጀምሩ ሲባል እጸልያለሁኝ አልጀምርም እና በጣም ይገርመኛል። ጊዜውን በጣም save ያደርግልኛል ጸሎቱ ማለት ነው። እና ደቂቃዎችን ለማዳን ብሎ ነው ሰው የሚሯሯጠው፣ ግን በጣም ብዙ ደቂቃዎችን ሳድና ያለሁና ፈተና ልክ ሲጀመር ጸልየህ ጀምር፣ አይዞህ በርታ፣ እግዚአብሔር መከናወን ይሰጥሃል፣ እግዚአብሔር ከአንተ ጋር ይሁን። ደግሞ ከአንተ ጋር ነው እግዚአብሔር። በጣም ጎበዝ በርታ። እሺ ባንትዬ። እሺ፣ የተወሰነች ነገር ማጥናት እንጀምራለን ዛሬ። ክብሩን እግዚአብሔር ይውሰድ። ከዛ በፊት ባንትዬ መንፈስ ምናልባት አንተ ሰሞኑን ስለማትኖር ከኛ ጋር ጥናቱን ምናልባት ዛሬና ነገ ካለ የተወሰነ ታውቃለህ፣ ግን ምናልባት ነገ ላትኖር ትችላለህ ብዬ አስቤ ነው።
ግን ተከታተል እሺ።
አይ ችግር የለም። አሁንም እንትን እላለሁ፣ ሀሳብን ላካፍል ብዬ አስቤ ነበር።
እስቲ መንፈስ ቅዱስ እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀው ብለህ ታስባለህ?
እኔ በራሴ በኩል የተረዳውም ደግሞ ምንድን ነው ካላችሁ መንፈስ ቅዱስ የእግዚአብሔርን ፍቃድ እንዴት ያሳውቃል በሚል ሀሳብ ላይ ወይንም እንዴት መንፈስ ቅዱስ የእግዚአብሔርን ፍቃድ የሚያሳውቀው እንዴት ነው ካላችሁ በመጀመሪያ እኛም በኢየሱስ ክርስቶስ ባመንበት ጊዜ ያ መንፈስ ቅዱስ ደግሞ እርሱን ባመንበት ጊዜ ለእኛ ይሰጠናል ማለት ነው። ለእርሱ ልጅ በሆነበት ጊዜ ያንን መንፈስ ቅዱስን እንቀበላለን። ከዛ በኋላ ግን መንፈስ ቅዱስ ለእኛ የሚያሳየን ወይንም የእግዚአብሔርን ፍቃድ እንድናውቅ ዘንድ የሚያደርገን አስቀድሞ እኛ የእግዚአብሔርን ሉዓላዊነት እንድንረዳ ያደርጋል ብዬ አስባለሁ። እንዴት ካላችሁኝ አሁን ኢሳይያስ ላይ ያለውን ትንቢተ ኢሳይያስ 46:9-10 ያለውን ልታነቡት ትችላላችሁና በዛም ቦታም ላይ ይናገራል። የእግዚአብሔርን ሉዓላዊነትን በመንፈስ ቅዱስ አማካኝነት ነው የምንረዳው። ይህ ማለት መንፈስ ቅዱስ ወይንም በመንፈስ ቅዱስ አማካኝነት የእግዚአብሔርን ፍቃድ ስናውቅ የእግዚአብሔርን ፍቃድ የምናውቅ ከሆነ የእርሱን ደግሞ ሉዓላዊነት እንረዳለን። ይህ ማለት ይህም ደግሞ በመንፈስ ቅዱስ አማካኝነት ነው የእርሱን ትልቅነትን ማወቅ የምንችለው ብዬ አስባለሁ። ደግሞ ሌላም ተጨማሪ ሀሳብ ያለኝ በራሴ በኩል የእግዚአብሔርን ፍቃድ ወይንም በመንፈስ ቅዱስ አማካኝነት የእግዚአብሔርን ፍቃድ እንዴት ማወቅ እንችላለን በሚለው ላይ የእግዚአብሔርን ፍቃድ ማወቅ የምንችለው እንኳንስ ገና እግዚአብሔር እኛ ሲፈጥረን ዓለም ከመፈጠሩ በፊት ያኔ እኛን ሲያስበን የለም በልጁ በኢየሱስ ክርስቶስ ሲዋጀን የለም ዓላማ ኖሮ ነው። ለምን በፍቃዱ ነው የፈጠረን ብዬ አስባለሁ። ስለዚህ በመንፈስ ቅዱስ አማካኝነት ደግሞ ያንን ፍቃድ more እንድናውቅ ዘንድ ያደርገናል። ለምን አሁን እኛ የእርሱ ፍቃድ ነው። አሁን ዳንኤል 4:35 ላይ ይናገራል ያንን ስለ ፍቃዱ ማለት ነው። ይህ ማለት እነዚህን ቦታዎችን ለራሳችሁ ልታነቡት ትችላላችሁ። ምን ያህል ነው የእግዚአብሔርን ፍቃድን እንዴት እንደ ማወቅ ወይም የእግዚአብሔርን ሉዓላዊነትን እንዴት ማወቅ እንደምንችል እናገራልና እኔ በራሴ በኩል በመንፈስ ቅዱስ አማካኝነት የእግዚአብሔርን ትልቅነትን፣ የእግዚአብሔርን ሉዓላዊነትን፣ የእግዚአብሔርን ሁሉ ቻይነትን እንረዳለን ብዬ አስባለሁ።
ባንትዬ እግዚአብሔር ይባርክ። ምናልባት ጥናቱ ላይ ስላልነበርክ ነው። ዩቲዩብ ላይ ግባና ጥናቱን ተከታተል። ለምን መሰለ ጥናት ላይ ያልነበርክም ያልኩ የእግዚአብሔር ቃል የእግዚአብሔርን ፍቃድ እንደሚያሳውቅ አንተ የእግዚአብሔር ቃል እንዴት የእግዚአብሔርን ፍቃድ እንደሚያሳውቅ ነው የተናገርከው። እስካሁን ስትናገር የነበረው ኢሳይያስ 46ም ከላይ ጀምሮ የሚናገረው እኔ ከማህፀን እኔ ከሆድ ያነሳኋችሁ ከማህፀን የተሸከምኳችሁ ስሙኝ፣ እስከ ሽምግልና እኔ ነኝ፣ እስከ ሽበት ድረስ እሸከማችኋለሁ እያለ የሚናገረው ይሄ የእግዚአብሔር ቃል እግዚአብሔር ፍቃዱን የሚያሳውቅበት መንገድ ነው። እግዚአብሔር ቃል እግዚአብሔርን ፍቃድ ቃሉ እንዴት ፍቃዱን ያሳውቀናል ሲል በቃሉ እንደሚናገር ነው። አሁን የጠየቅኩትኝ መንፈስ ቅዱስ እንዴት ነው እግዚአብሔርን ፍቃድ ነው የሚያሳውቀው ያልኩትኝ፣ ይኸውልህ ቃሉ እንዴት እግዚአብሔርን ፍቃድ ያሳውቃል የሚለው ዩቲዩብ ላይ ገባና ባለፈው ቅዳሜ ያጠና ነው ነኝ። አሁን ዛሬ ምናልባት ስላልነበርክ ነው የተናገርከው እና የበለጠ ግን ስታቅ ደግሞ ታየዋለህ ልዩነቱን። ዛሬ የምናጠናውን ብቻ እንዳያመልጥህ። ድንገት እንኳን ፈተና ላይ ካለህ ትምህርቶቹ ተቀድተው ዩቲዩብ ላይ ስለሚለቀቁ ዩቲዩብ link ኦቹን እዚህ ህብረት ውስጥ ግባና link ኦቹን ታገኛለህ። ወይም ዩቲዩብ ላይ ገብተህ ጸጋ ለገሰ ብለህ search ስታደርግ ራሱ ጸጋ ለገሰ የሚል profile name ያለበት ይወጣልሃል። እሱ ውስጥ ገብተህ ትምህርቶቹን ታገኛለህ። እግዚአብሔር ያክብርህ፣ ዘመንህ ይባረክ፣ ጌታ ጸጋውን ያብዛልህ። እርግጠኛ ሆነን የምንናገርበት ነገር ደግሞ ስንማር ብዙ ነገር እንደምታገኙት እናምናለን ብዬ አስባለሁ። በአንትዬ የተናገረው ባለፈው ስናጠናቸው የነበረውን እንጂ መንፈስ ቅዱስ እንዴት የእግዚአብሔርን ፍቃድ ያሳውቃል በሚለው አቅጣጫ ያለውን አይደለም የነገረን ማለት ነው። በርታ ግን እሺ፣ በርታ፣ አይዞህ፣ ጽና፣ ጌታ ጸጋውን ያብዛልህ፣ ጌታ ካንተ ጋር ይሁን። እሺ፣ የዛሬ ጥናታችንን በኢየሱስ ክርስቶስ ስም እንቀጥላለን ማለት ነው። እንዴት ነው መንፈስ ቅዱስ የእግዚአብሔርን ፍቃድ የሚያመለክተን የሚያሳውቀን ነው? እሺ፣ በሐዋርያት ሥራ መጽሐፍ ላይ መንፈስ ቅዱስ እንዴት የእግዚአብሔርን ፍቃድ ያሳይ እንደነበረ ብዙ ቦታ ተጽፏል። የሐዋርያት ስራ አንዳንድ ሰዎች ምን ይላሉ መሰላችሁ? የሐዋርያት ስራ መጽሐፍ የሐዋርያት ስራ መሆን የለበትም፣ የመንፈስ ቅዱስ ስራ መጽሐፍ ነው የሚሉት ብዙ ጊዜ። ምክንያቱም መንፈስ ቅዱስ ወረደባቸው፣ እግዚአብሔር መንፈስ ቅዱስ እነሱ መስራት ያልቻሉ ቁጭ ብለው መንፈስ ቅዱስን ሲጠብቁ ነበረ። መንፈስ ቅዱስ በእነሱ ላይ ወረደ። ጋርቴኔማ ካራባንዲላ ጃላጋስቲያ ኤጌና ማሃርዲላዳ ይኸውላችሁ መንፈስ ቅዱስ መጽሐፉ ራሱ የመንፈስ ቅዱስ ስራ መሆን አለበት ነው የሚባለው። የሐዋርያት ስራ ሳይሆን ሐዋርያት ሳይሆን የሰሩት መንፈስ ቅዱስ ነው። ምክንያቱም ምንም መስራት እንደማይችሉ ነግሯቸው ነበረ። ጸጥ ብለው ሲጠብቁ መንፈስ ቅዱስ ከመጣ በኋላ የተሰራ ስራ ስለሆነ መጽሐፉ መሆን የነበረበት የመንፈስ ቅዱስ ስራ ነው መሆን የነበረበት የሚሉ ሰዎች አሉ የሚከራከሩ። ዞሮ ዞሮ እኛ ግን ለትምህርታችን እንዲሆነን የዛሬ አሁን የምነገርኳችሁ ምንድን ነው፣ በሐዋርያት ስራ መጽሐፍ ውስጥ መንፈስ ቅዱስ እንዴት የእግዚአብሔርን ፍቃድ የእግዚአብሔር ፍቃድ ምንድን ነው ብለው በእግዚአብሔር ፍቃድ እንዴት ያሳያቸው እንደነበረ የሐዋርያት ስራ በጣም ጥሩ ማሳያ መጽሐፍ ነው። ስለ መንፈስ ቅዱስ ፍቃድ እንዴት እንደሚያሳይ ማለት ነው። Actually በትክክል መጽሐፉ የመንፈስ ቅዱስ ፍቃድ የመንፈስ ቅዱስ ስራ ብዬ ብንለው ደስ ይለኛል፣ የሐዋርያት ስራ መጽሐፍን ማለት ነው። ስለዚህ ምን አለ መሰላችሁ፣ አንድ ጊዜ የሐዋርያት ስራ ምዕራፍ 8 ቁጥር 29 ላይ ምን ተብሎ ተጽፏል? መንፈስ ቅዱስ አለ ፊልጶስን ሂድ ወደዚያ ሰረገላ ቅረብ አለው ተብሎ ተጽፏል። ማን ነው ያለው? መንፈስ ቅዱስ ይላል። እንዴ ቆይ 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 ቆይ፣ ፊልጶስን መንፈስ ቅዱስ እንዴት ነው ሂድ ወደዛ ያለው? ለማወቅ የምንፈልገው ነገር ምንድን ነው? መንፈስ ቅዱስ ለፊልጶስ እንዴት ነገረው ነው አሁን ጉዳዩ። እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀው ነው። ከዚህ በፊት የአሜሪካን ፊልም በጣም አደገኛነቱ ይሄ ሆሊውድ የሚቀናበር ፊልም በጣም በጣም በአንድ በኩል ጥሩም ነው ብዬ አስባለሁ። ምልክት ትንቢታዊ ምልክቶች የሚፈጸሙትን ሲሰሩ ብዙዎቹ አያለው እና አብርሃም ይስሐቅን ሊሰዋ ሲል ብሎ የሆነ ፊልም ኮሜዲ ነው እና በኮሜዲ ፊልም አድርገው የእግዚአብሔርን ቃል እነሱ ሊያቃልሉ ሲያስቡ፣ እኔ ግን የሆነ ነገር ተማርኩበትኝ። ከዛ በኋላ የአሜሪካ ፊልም ሆሊውድ የሚሰራ ፊልም ማየት አቁሜያለሁ። ምክንያቱም በተለይ secular ከሆነ ማለት ነው፣ መንፈሳዊ ካልሆነ። እና ምን አረገ እየቀለደ ነው፣ ግን እኔ እግዚአብሔር አስተማረኝ። በሰዓቱ ዓለማዊ በጣም ማለት ዝም ብዬ ፊልም ስናይ ማለት ነው። አሁን በጣም አላይም፣ እግዚአብሔር ይመስገን። ግን ምንድነው ያየሁት መሰላችሁ? አብርሃም ይስሐቅን ሊሰዋ ሲል አለ ፊልሙ ላይ እኮ ነው። ከዛ የሆነ ሰውዬ መንገድ ላይ እያለፈ "Hey brother, what are you doing?" አለው። ምን እየሰራህ ነው ምናምን አለው። ከዛ እግዚአብሔር ተናገረኝ፣ ኦ እግዚአብሔር ምናምን ብሎ አብርሃም ቀና ብሎ እግዚአብሔርን ሲያመሰግን ምንድን ነው እሱ ምናምን ይለዋል። እና እያሾፈበት ክርስቲያኖች እንደዚህ ናቸው እነሱ እኛ የምንናገራቸውን ነገሮች ዝም ብሎ አንድ መንገደኛ ተነስቶ እንዴ ልጅህን ልታርደው ነው እንዴ እዛ ጋር በግ አለልህ አይደል እንዴ ኧረ እባክህ ልጁን አትረደው ምናምን ብሎ እያሾፉ ነው እነሱ እየቀለዱ ነው ፊልም የሰሩት። እኔ ግን ለካ እግዚአብሔር በዚህ መልኩ ነው እንዴ ተናገረው እያልኩ እግዚአብሔር ማስተዋሌን ጨመረልኝ። ገብቷችኋል? ምናልባት በዚህ መልኩ ውስጥ ተናግሮት ቢሆን በዛ ጋር እያለፈ ምናምን ብዬ ብዙ ነገሮች እግዚአብሔር እነሱ ለቀልድ ብለው የሰሩት ነገር እኔ በልጅነቴ ያየሁት normal ፊልም ውስጥ ያስተዋልኩት ነገር አለ። ግን እዚህ ጋር ምን መሰላችሁ? የሐዋርያት ሥራ ምዕራፍ 8 ቁጥር 29 ላይ መንፈስ ቅዱስ ፊልጶስን ሂድ ወደዚያ ሰረገላ ቅረብ አለው ይላል። መንፈስ ቅዱስ እንዴት ነው? በነጎድጓድ ነው? በእሳት? ለአብርሃም እግዚአብሔር በሆነ ሰዓት ላይ በእሳት ቁጥቋጦ ተናገረው ሲባል እንዲህ ይሄ ነገር እሳቱ ምንድን ነው ብሎ ቀረብ እንዲል አደረገው እግዚአብሔር ማለት ነው። ወደሱ ቀረብ አደረገው። ልክ ቀረብ ሲል ጫማህን አውልቅ እያለ ሲናገረው በዛ በድምፅ ውስጥ በዛ ውስጥ ድምፅ አልፎ ሲናገር መጽሐፍ ቅዱሳችን ላይ ተጽፏል። ታዲያ የሐዋርያት ስራ ማለትም የመንፈስ ቅዱስ ስራ መጽሐፍ ላይ እንዴት ነው መንፈስ ቅዱስ ፊልጶስን ወደዚያ ሰረገላ ቅረብ ያለው? መንፈስ ቅዱስ ለፊልጶስ እንዴት ነገረው? አሁን እያጠናን ያለነው አደራችሁን point ኡን ያዙልኝ። መንፈስ ቅዱስ እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀው ነው። እናንተ በነገራችን ላይ እናንተንም እራሳችሁንም እንድታዩበት ነው። በዚህ ውስጥ ጎልቶ በሚሰማ ድምፅ ነው። ፊልጶስ ፊልጶስ ሂድ ወደዛ ሰውዬ ብሎ ድምፅ ነው የመጣው። አሁን ሳሙኤል ሲጠራ ትዝ ይላችኋል። ሳሙኤል ብሎ ድምፅ ከእግዚአብሔር ሲጠራው ማለት ነው። ኤሊ ጠራ እንትና ብሎ ሰው የጠራው ያህል እየመሰለው እየሮጠ ሄድና አቤት ይላል። ኧረ እኔ አልጠራሁህም ሂድና ተኛ። እንዴ ምንድነው ልጁ አለው። ሁለተኛ አቤት ሲለው ልክ ሲያስተውለው ሶስተኛ ጊዜ አሃ አለ፣ አስተዋለ። ይህን ልጅ በሌሊት እየደጋገመ የሚጠራው እግዚአብሔር መሆን አለበት አለ። ስለዚህ ይኸውልህ አለው፣ አሁን ድጋሚ ከጠራህ ይሄ ድምፅ እነሆ እሰማሃለሁ በለው እግዚአብሔር ነው እየጠራህ ያለው ማለት ነው። እኔ ካልጠራሁህ ይሄ ነገር ተደጋግሞ እየጠራህ ያለ ድምፅ ካለ አለው፣ ይሄማ የእግዚአብሔር ድምፅ ስለሆነ አቤት እነሆ ባሪያ ይሰማሃል ብለህ አቤት በለው። ይሄማ እግዚአብሔር ነው። የእግዚአብሔር ድምፅ በተጠማንበት ጊዜ፣ ድምፁን መስማት በናፈቀን ጊዜ እንዴት ወደ አንተ መጣ ሳሙኤል? እኛ እኮ የእግዚአብሔር ድምፅ በተጠማንበት ጊዜ ነው አለ። አያችሁ፣ የእግዚአብሔር ድምፅ በዛ ዘመን በጠፋበት ጊዜ በሌሊት ሳሙኤል የሚል ድምፅ ይመጣ ነበረ። ጩኸት ድምፅ ይሰማ ነበረ ሳሙኤል። ከዛ እየተጠራ እየመሰለው እየሄደ አቤት ሰው የጠራው እየመሰለው ማለት ነው። አሃ ይሄ ነገር አለ ልምድ አለው። አያችሁ፣ ከዚህ በፊት አገልጋዩ ከዚህ በፊት ልምድ አለው እና አሃ ይሄን ነገር በሌሊት እየደጋገመ የሚጠራ እግዚአብሔር ነው፣ ሂድና አቤት በለው አለው። ከዛ ሳሙኤል ገብታ ወደ ቤቱ አቤት አለ። ልክ እንደዛው ይሆን ፊልጶስን መንፈስ ቅዱስ ፊልጶስ ፊልጶስ ወደዛ ወደ ኢትዮጵያዊ ወደ ሰረገላው ወደዛ ኢትዮጵያዊ ሂድ ያለው መንፈስ ቅዱስ በድምጽ ጮክ ብሎ ነው ወይስ እንዴት ነው? እንዴት ነው መንፈስ ቅዱስ የእግዚአብሔርን ድምጽ የእግዚአብሔርን ፍቃድ የሚያሳውቀን? እንዴት ነው የሚናገረን? ፊልጶስን መንፈስ ቅዱስ ይላል ሂድ አለው ወደዛ። እንዴት ነው መንፈስ ቅዱስ በድምጽ ነው የተናገረው ወይስ በፊልጶስ መንፈስ ውስጥ አልፎ ነው? ታውቃላችሁ እኛ ውስጣችን መንፈስ አለ። እኛ ስጋ ነፍስና መንፈስ ያለን ሰዎች ነን። ወይስ ለውስጥ ላለው መንፈሱን የተናገረው ሂድ ሂድ የሚል ድምጽ ወደ ልቡ መጥቶለት ነው? እኛ ብዙ ጊዜ ልብ እንላለን፣ ግን በውስጣችን በመንፈሳችን ውስጥ አልፎ የእግዚአብሔር መንፈስ ተናግሮት ይሆን ለፊልጶስ ወደ ውስጡ መጥቶ ይሁን ሂድ ያለው? መንፈስ ቅዱስ የተናገረው እንዴት ነው? መንፈስ ቅዱስ እንዴት እንደተናገረው አናውቅም። የምናውቀው ነገር የለም። ይሁን እንጂ ምን አደረገው? ፊልጶስን የመንፈስ ቅዱስ ትእዛዝ ሰምቶ ታዘዘ ይላል። አያችሁ፣ እንዴት እንደተናገረው አናውቅም። ከውጪ ድምጽ ነው፣ ከውስጥ ድምጽ ነው። እሱን ብዙ ክርክር የሚደረግበት ቢችልም ግን የምናውቀው ነገር የለም። አንድ ነገር ግን እናውቃለን። መንፈስ ቅዱስን ትእዛዝ ሰምቶ ታዘዘ ፊልጶስ። እሺ፣ ስለዚህ አሁን ጥናታችን መንፈስ ቅዱስ እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀው ብለን ነው የምናጠናው ማለት ነው። ምናልባት ዛሬ ብንጀምር ምን ያህል መሄድ እንዳለብን አላቅም። ምን ያህል መሄድ እንዳለብን አናቅም፣ ግን የተወሰነ እንሂድና ከሌሊቱ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 6 ሰዓት ከ10 ይላል። በእናንተ አገር 12 ሰዓት ከ10 ነው። በውጭ ያላችሁ ሰዎች ግን ትንሽ እንግፋ። ጌታ ጸጋውን ያብዛልን። I don't know ተስፊሽዬ እንትና ብሏል። ምናልባት መቀጠል ካለብን እንቀጥል ወይስ ነገ እንቀጥል የምትሉ ሰዎች ካላችሁ ምን ታስባላችሁ? እስቲ ትንሽዬ እንግፋበት ወይስ ይብቃን? እጹብዬ እጇን አውጥታለች። ይህቺ መውጣት መባረክ ነው፣ የበረከት ምልክት ነው፣ እንቀጥል ነው፣ green card ነው፣ ቀይ ካርድ ነው። እጹብዬ እስቲ በድምጽ ንገሪኝ።
አይ ነገ እንቀጥል።
ጎበዝ። እሺ በቃ ነገ እንቀጥል ማለት ነው። የተወሰነች ነገር አንስተናል። ዛሬ almost ከእናንተ ነው ብዙ ነገር የተካፈልነው፣ ብዙ ነገር የሰማነው ከእናንተ ነው። ምናልባት ይሄ እግዚአብሔር የተመሰገነ ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰድ። ምናልባት የዛሬን ትምህርት post ላናደርገው እንችላለን። ምክንያቱም የኛ በመካከላችን ያለ መከፋፈል ነው። ብዙ ጊዜ ብዙ ነገር እኛ እርስ በርስ የተከፋፈልነው ነገር ነው ያለው። ይሄ ነገር ምናልባት ዩቲዩብ ላይ መውጣት አለበት የለበትም፣ ከነገው ትምህርት ጋር አንድ ላይ ደምረን አንድ ላይ አያይዘን ምናልባት የ2 ሰዓት የ3 ሰዓት የሚሆን አንድ ላይ ምናልባት እንለቅ ይሆናል እንጂ ዛሬ post አናደርግም ማለት ነው ዩቲዩብ ላይ። ትላንትና post ያደረግነው ግን የ2 ሰዓት ትምህርት አለ። እሱን ግቡና አዳምጡ፣ ተከታተሉ ማለት ነው። ያመለጣችሁ ሰዎች እጹብዬ እግዚአብሔር ይባርክሽ፣ ጥሩ ነገር ነው የነገርሽን። በድፍረት አንዳንድ ሰው ይፈራል። ወይኔ ጸጋ አቁም ካልኩት ምናልባት ይቀየመኝ ይሆን ያዝን ይሆን ምናምን ይላል። ግን በእናንተ ውስጥ አልፎ እግዚአብሔር የሚናገረው ብዬ እኔ እግዚአብሔርን ድምጽ ለመስማት ስለምፈልግ ጥሩ ነገር ነው የተናገርሽው እጹብዬ፣ ለነገ ማስተላለፉ መልካም ነው፣ ክፋት የለውም። ግን ጥሩ ነገር ተካፍለናል። ከእናንተም ውስጥ ያለውን ነገር እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። አባታችን ሆይ ብለን ጸልየን የዛሬ ፕሮግራማችንን እንዝጋ። አባታችን ሆይ እንላለን። በኢየሱስ ስም እንጸልይ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። አበራሽዬ እስቲ መርቂን እስቲ። ወጣቶች ምን ይላሉ መሰላችሁ? ዘጭ ያለ ምርቃት መርቀን ማለት በደንብ አድርገ መርቀን ማለት ነው። እስቲ ዘጭ አድርገሽ መርቂን አበራሽዬ።
እንግዲህ ዘጭ አድርገው የሚመርቁት ብዙ ጊዜ አባቶች እናቶች ናቸው። እንግዲህ ወጣቶች ወጣትነታቸው እግዚአብሔር ይባርካችሁ፣ ተባረኩልኝ። ጌታ ዘመናችሁን ይባርክ። ባርኮ በረከትን የማይጨርሰው እግዚአብሔር እሱ ከላይ ይባርካችሁ። ሰው በረከትን ሲባርክ ይቆጥብሃል። እንትን ነገር አላቅም አልችልም ብሎ እንትን ሊል ይችላል እና የማያልቅበት እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ ይባረክ። በነገር ሁሉ ተከናወኑ። እግዚአብሔር በነገር ሁሉ ይባርካችሁ። ከዚህ በላይ ጥበብና ማስተዋል እግዚአብሔር ያብዛላችሁ። ተባረኩልኝ እላለሁ። ፍሬያማ እግዚአብሔር ያደርጋችሁ።
አሜን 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 አሜን። እግዚአብሔር ይመስገን። በነገራችን ላይ ውስጤ ምን አሳሰበኝ መሰላችሁ? የዛሬውን ዩቲዩብ ላይ post አደርገዋለሁ፣ ግን post የማደርገው እንደ ትምህርት ነው ብዬ ሳይሆን discussion ነው ብዬ ነው። የህብረታችን ንግግራችን እንዴት ተነጋገርን፣ ህብረታችን ያለው ህብረት discussion ብዬ ነው post የማደርገው። የዛሬው discussion ኣችን ለነገው ጥናታችን እንድትሰሙት መልሳችሁ ራሳችሁን ይጠቅማችኋል ብዬ ስለማስብ post አደርገዋለሁ። እንደው ጌታ ይረዳኛል ብዬ አምናለሁኝ። ባንትዬ እስቲ ወጣት ነህ፣ ተማሪ ነህ። እግዚአብሔር በአንተ ውስጥ ደግሞ አልፎ ይባርከናል። እግዚአብሔር ትልቅ ትንሽ አይልም። ከባረከ እግዚአብሔር ይባርካል። በተለያየ ሰዎች በአንድም በሌላም እግዚአብሔር መስራት እንደሚችል አምናለሁ። አባቴ ይናገራል፣ አምነዋለሁ። እስቲ ዘጭ አድርገህ መርቀን።
ይባርካችሁ በዘላለም እርሱ በሚመጣበት ቀን እርሱን በመጠበቅ የሚተጉ እንድትሆኑ በኢየሱስ ስም በክርስቶስ ስም እባርካችኋለሁ።
አሜን።
የመንፈሳዊ ሙላት በዛ እግዚአብሔር እንዲባርካችሁ በጌታ በኢየሱስ ስም በመንፈሳዊ ሙላት እያንዳንዳችሁን እግዚአብሔር ይባርካችሁ።
አሜን።
ለእያንዳንዱ እግዚአብሔር የውስጥ አይኖቻችን ይክፈትላችሁ።
አሜን።
እግዚአብሔር ለእያንዳንዳችሁ የበራ ወይንም በቃ ብሩህ የሆነ አእምሮ ይስጣችሁ።
አሜን።
ባላችሁበት አካባቢ በየትኛውም area ሊሆን ይችላል። እግዚአብሔር መደመጥን ወይንም እግዚአብሔር ሞገስን ለእያንዳንዳችሁ ይስጣችሁ።
አሜን።
በጌታ በኢየሱስ በእርሱ ፊት በሚታገለግሉት በሚታረጉት በሁሉም ነገር እግዚአብሔር የበላይ ያደርጋችሁ።
አሜን።
በጌታ በኢየሱስ ስም።
አሜን አሜን። በጣም ደስ ይላል። እንግዲህ እንደ ወጣት ነው እያወራኋችሁ ያለሁት። እንደ ወጣት ወጣት ምን ይላል? ዘጭ አርገህ ሲል በደንብ አርገህ ለማለት ፈልጎ ነውና ለዛ ነው። እሺ አንዳንዴ እንደ ወጣት ሆነን እንደ ሽማግሌ ግዴታ ማስመሰል የለብንም። ቀጥሎ ያለው ስርዓታችን ምናምን ስላለን ሳይሆን ትልቅና ትንሽ የሚያስብለን ዋናው ልባችን ነውና እንደዛ አስቡልኝ። እሺ ወይኔ ጸጋ እኮ ዘጭ ማለት አለ እኮ ወይኔ ምናምን ብለን የሆነ ከመንፈሳዊ ነገር የጎደልን በጣም ምናምን ሳይሆን በቃ በረከት የበለጠ መባረክ የበለጠ ምርቃት ስለፈለግን ነውና እስቲ ወንጌልዬ ገብታለች። ወንጌል የምትባል እህት ገብታለች። ቆይ ሰላም እንልሻለን። አሁን እየተመራረቅን ያለ ነው። እጹብዬ ዘጭ አርጋ ትመርቀናለች። አሁን
ስለ ሁሉ ነገር እግዚአብሔር ይመስገን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ መውጣት እግዚአብሔር ሞገስን ይስጣችሁ። በሁሉ ቦታ ላይ እግዚአብሔር መከናወንን ያድርግላችሁ።
አሜን።
መልካም ነገር ያስጣችሁ። ለሕፃናት በአዋቂዎች እግዚአብሔር ሞገስን በሁሉ ቦታ ላይ ይስጣችሁ።
አሜን።
ተባረኩ፣ በስራ ተባረኩ። በቃ።
አሜን አሜን። ትንሽ ዘጭ አድርጊበት። ምን ነው አሳነስሽው? ጨምሪ ጨምሪ፣ መርቂለት ትንሽ ምርቃ ጨምር አድርጊ።
አይ በቃ።
አረ በጌታ እንዴ እጹ ብዬ ምንድን ነው እሱ? ጨመር አድርጊው።
አይ በቃኝ በቃኝ።
አረ በኢየሱስ ስም አንቺ ልጅ እየሰማሽኝ ነው? እጹ ብዬ መረቅ አድርገሽ ትንሽ ጨመር አድርገሽ መርቂን። ምን አለበት አያልቅብሽ።
እሺ። ቅዱስ አምላክና አባት በጌታ በኢየሱስ ክርስቶስ ስም በሚወጡበት በሚገቡበት እግዚአብሔር አምላክና አባቱ በኢየሱስ ስም ሞገስ ያገኙ።
አሜን።
በሚሄዱበት ሁሉ መከናወን ያድርግላቸው።
አሜን።
እግዚአብሔር መልካም ነገር ያድርግላቸው።
አሜን።
በኢየሱስ ክርስቶስ ስም
አሜን። የሆነ ቦታ መጽሐፍ ቅዱስ ላይ ድሮ የሆነ ሰዓት ላይ የሆነ ቦታ ስናነብ አንብባችሁ ከሆነ በበትር ምታው አለው። ከዛ የሆነ ያህል ጊዜ እስኪመታው እግዚአብሔር ሰው ጸጥ ብሎ ጠበቀው። ምናል ትንሽ ጨምረ መተህ ቢሆን ኖሮ አለው። ቆጠረው ስንት ጊዜ እንደመታው። ማለት አንዳንድ ጊዜ የምንፈልገው ያህል ይጨመርልን ባልነው ጊዜ እግዚአብሔር ያንን እንደ ዋጋ ያስበዋል። ፍላጎታችንን ያያል። በነገራችን ላይ ጥማታችን የሚታወቀው በተጠማነው ቁጥር እግዚአብሔርን በፈለግነው ቁጥር ነው። እግዚአብሔር ያየናል። በነገራችን ላይ እና በጣም እግዚአብሔር የተመሰገነ ይሁን። አንቺም ደግሞ ስለታዘዝሽ ደስ ብሎኛል እጹ ብዬ በቃ ጥሩ ነው። በጣም ደስ ብሎኛል። እግዚአብሔር ሞገስ ይሁናችሁ ብለሽናል። ከዛ በኋላ የጨመርሽው በጣም ደስ ብሎናል። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ደስ ብሎኛል። እግዚአብሔር ያክብርሽ። እጅጋየሁዬ መርቂን ዘጭ አድርገሽ እስቲ።
ስለሰዓትና ስለዚህ ጊዜ የረዳን እግዚአብሔር ስሙ የተባረከ ይሁን። መጀመሪያ ጌታ ይመስገን።
አሜን።
እና እመርቃለሁ በጌታ በኢየሱስ ስም ከዚህ በላይ ከዚህ በላይ በኢየሱስ ስም እግዚአብሔር ነገር ውስጥ ላይ የምታይ ነገር ነው። አሁን በክርስቶስ ፍቅር እውነተኛ ሁሉ በዛ ያየው ነገር አለና እግዚአብሔር ከዚህ በላይ ያብራል።
አሜን።
በኢየሱስ ስም ጨምሮ ጨማምሮ በመንገድ ሁሉ በኢየሱስ ስም በብርሃን እግዚአብሔር ይመራል።
አሜን።
በኢየሱስ ስም የሁላችንም የወጣችበት ቦታ የተመረቅበት ቦታ ሁሉ በኢየሱስ ስም መከናወን ይሆንላችሁ።
አሜን።
እግዚአብሔር በሞገስና በምሕረቱ ይምራችሁ። እግዚአብሔር አይለያችሁ።
አሜን።
ጌታ አብሮነት ከእናንተ ጋር ይሁን። በጌታ በኢየሱስ ስም ጠላቶች ፊት በሞገስ በኢየሱስ ክርስቶስ ስም በሞገስ በኢየሱስ ክርስቶስ ስም ይስጣችሁ። ተባረኩ፣ ተባረኩ። ጌታ ኢየሱስ አብሮነት እስከ መጨረሻ ድረስ ከእናንተ ጋር ይሁን። መንገዳችሁ ቀና ይሁንላችሁ። ተባረኩ። ወዳችኋለሁ። ጌታ ኢየሱስ ይወዳችኋል። ሁላችሁም ተባረኩ በኢየሱስ ስም።
አሜን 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 አሜን። ብርቱካንዬ እስቲ መርቂን እስቲ ብርቱካንዬ። እጅጋየሁዬ እግዚአብሔር ያክብርሽ፣ ዘመንሽ ይባረክ። እስቲ ብርቱካንዬ መርቂን እስቲ።
ድምጼ
ይሰማል ይሰማል።
እንደዚህ እንዴት ናችሁ? እዚህ ያለ
እግዚአብሔር ይመስገን።
አሜን።
ክፉ ክፉ ነገር እንዳያጋጥማችሁ ልባችሁ ውስጥ አድርጉ። ሁላችንም እንዳመኑ ነገር ልብ ውስጥ ከተዋችሁ ነገር እግዚአብሔር አመኑ። እኔ በራ እግዚአብሔር መርቁ ወይ ብዙ ማውራት ጭንቅላት በጣም
አሞሻል እንዴ? አሞሽ ነው? ራሴን አሞኝ ነው ያልሽው? አቤት። ማውራት
ድምጽ ማውጣት አልችልም።
አሃ okay። አዎ ሌሊት ስለሆነ ነው።
ድምጼ ማውጣት አልችልም።
እሺ፣ ገባኝ። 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 አይዞሽ፣ ዋናው አንቺ ሰላም ጤና ሁኚልን። እንወድሻለን። እግዚአብሔር ያክብርሽ። ሁላችሁንም እግዚአብሔር ይባርካችሁ። ረጅም እድሜ ከጤና ከሰላም ከደስታ ጋር በኢየሱስ ክርስቶስ ስም እግዚአብሔር ይስጣችሁ። ዘመናችሁ ይባረክ። ጌታ ያክብራችሁ። ከህይወታችሁ ከእድሜያችሁ ላይ ቆርሳችሁ ነው ያካፈላችሁን። ዘመናችሁ የተባረከ ይሁን። ቀሪውን ሰዓትን ጊዜውን ሁሉ እግዚአብሔር ከእናንተ ጋር ይሁን። ክፉ አያግኛችሁ። በመንፈሳዊም በስጋዊም በረከት ጌታ ባርኮ በኢየሱስ ስም ለበረከት ያርጋችሁ። ዘመናችሁ ይባረክ። ተከናወኑ። ከፊታችሁ ይቅደም ተራራውን በኢየሱስ ስም እግዚአብሔር ተራራ የሆነ የሚሆንባችሁን ነገር ደልዳላ ሜዳ በኢየሱስ ስም እግዚአብሔር ያርግላችሁ። እግዚአብሔር በነገር ሁሉ መከናወን ይስጣችሁ። እግዚአብሔር በጌታ በኢየሱስ ስም ጤንነትን ይስጣችሁ። ጤናችሁን ያብዛላችሁ፣ ሰላማችሁን ያብዛላችሁ፣ ጸጋውን ያብዛላችሁ። በኢየሱስ ስም ስልማረኳችሁ በስራችሁ እግዚአብሔር የሚያስጨንቃችሁን እግዚአብሔር በኢየሱስ ስም ከእናንተ ጠራርጎ በኢየሱስ ስም ይውሰድላችሁ። እግዚአብሔር በኢየሱስ ክርስቶስ ስም ጌታ ባርኮ ለበረከት ያደርጋችሁ። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ስም ባረኳችሁ። ተባረኩልኝ። እድሜ ዘመናችሁን ረጅም እድሜ ይስጣችሁ እግዚአብሔር። ጤና ይስጣችሁ። ረጅም እድሜ ከደስታ ጋር ይስጣችሁ እግዚአብሔር። የውስጥ ሰላማችሁን እግዚአብሔር ያጽናላችሁ በኢየሱስ ክርስቶስ ስም። እግዚአብሔር ያለምልማችሁ በኢየሱስ ክርስቶስ ስም ባረኳችሁ። ያልጠበቃችሁትን መልካም ነገር እግዚአብሔር በዚህ በቅርቡ ያስታጥቃችሁ እግዚአብሔር በኢየሱስ ክርስቶስ ስም ስል ባረኳችሁ። ተባረኩልኝ። ዘጭ ማለት እንግዲህ ከዘጭ ጥቂት ነው። በደንብ ከዚህ የበለጠ ታውቃላችሁ። ረጅም ደቂቃ እግዚአብሔር መባረክ እንድችል እግዚአብሔር እድል ጸጋ አብዝቶልኛል። አሁንም ጨምር ብትሉኝ ራሱ ጨምራለሁ። እግዚአብሔር በወንዶችና ሴቶች ልጆች የማህፀናችሁን ፍሬ ባርክላችሁ እግዚአብሔር። እግዚአብሔር አይምሯችሁን ይባርክላችሁ፣ አይምሯችሁን ይክፈትላችሁ እግዚአብሔር አይምሯችሁን የጥበብን መንፈስ ይስጣችሁ እግዚአብሔር። የእውቀትን መንፈስ በኢየሱስ ስም ይስጣችሁ እግዚአብሔር። እግዚአብሔር በናዝሬቱ በኢየሱስ ስም አይኖቻችሁን ያብራላችሁ በጌታ በኢየሱስ ስም ነው። ልጨምር እቀጥላለሁ ማለት ትንሽ ልጨምር፣ ጨምሩልኝ፣ ጊዜ ስጡኝና ትንሽ ልጨምርና ልመርቃችሁ እያላችሁ ወደፊት ራሱ እንዲህ እንድትመርቁ እግዚአብሔር ያርጋችሁ። ትንሽ እየጨመር ጨመር ጨመር የሚጨምር ቅባት በእናንተ ላይ ያኑር እግዚአብሔር በኢየሱስ ስም። የሚጨምር ቅባት በእናንተ ላይ ያኑር ጌታ በኢየሱስ ክርስቶስ ስም። እግዚአብሔር መንፈሳዊ አይኖቻችሁን ይግለጥላችሁ ጌታ በኢየሱስ እግዚአብሔርን እዩት። በምትሰሩት በነገሮች ሁሉ እግዚአብሔር በቃ እግዚአብሔርን ማየት እንድትችሉ አይኖቻችሁን በኢየሱስ ስም ይክፈትላችሁ። በነገራችን ላይ ሁለት አይን ያለው ሰው እግዚአብሔርን ላያየው ይችላል። ሁለት አይን አለኝ የሚል ሰው አይኔ በደንብ ያያል፣ ሰማይና ምድርን፣ ጨለማና ቀኑን፣ ምግብ የቀረበልኝን ሰሃን ምናምን ማየት እችላለሁ ብሎ ሁለት አይን አለኝ ብሎ የሚል ሰው እግዚአብሔርን ላያየው ይችላል። አይን ስላለን አይደለም እግዚአብሔር ይሄ physical አይን ስላየን አይደለም፣ መንፈሳዊ አይን ያስፈልጋል። እና ያ መንፈሳዊ አይን እግዚአብሔር ይክፈትላችሁ በኢየሱስ ስም። የጨለመ መንፈሳዊ አይናችሁን እየጋረደ ያለ ነገር ካለ በኢየሱስ ክርስቶስ ስም ያ የሚጋርድ ቅርፊት ከአይናችሁ ላይ በኢየሱስ ስም ይነሳ፣ ከመንፈሳዊ አይናችሁ ላይ ማለት ነው። መንፈሳዊ ጆሮአችሁን እግዚአብሔር በኢየሱስ ስም ይክፈትላችሁ። በኢየሱስ ክርስቶስ ስም እግዚአብሔርን ድምፁን ለይታችሁ የምትሰሙበትን የመለየት ጸጋ በጆሮአችሁ ላይ እግዚአብሔር ያስቀምጥ በኢየሱስ ስም።
አሜን።
ቆይ ትንሽ ልጨምር ምርቃት ላይ አሁንም ትንሽ ልጨምር እድል ስጡኝ። ይሄ እንደዚህ እየጨመረ የሚሄድ ቅባት በእናንተ ላይ ያኑር። በእውነት እኔ አሁን ዝም ብዬ ስለፈለግኩ አይደለም የምጨምረው፣ እግዚአብሔር ልቤ ላይ ስለሚያስቀምጥለው የሆነ ነገር እንጂ እኔ የሆነ ቋንቋ ስለቻልኩ አይደለም። ኧረ በጣም ብዙ ከኔ የበለጠ አማርኛ የሚችሉ የበለጠ ቋንቋ የሚችሉ ሰዎች አሉ። መርቅ ብትሉት ግን ምናልባት እንደ ጹብዬ ወይኔ ቆይ ቆይ እኔ ቆይ ከዛ በእርግጥ እግዚአብሔር ጨምሮላታል ጹብዬ፣ ግን አይ እኔ በቃኝ ይሄን ያህል ነው የሚሉ ሰዎች ግን እንዳሉ አትርሱ። ሰው ዝም ብሎ ስለወደደ አይደለም ጨምሮ የሚመርቀው፣ እግዚአብሔር ሲረዳው ነው። እግዚአብሔር በሱ ውስጥ አልፎ መናገር ሲፈልግ ነው። እና እኔ ለእግዚአብሔር እውቅና እሰጣለሁ፣ እግዚአብሔር ነው። ስለዚህ ትንሽዬ ልጨምርላችሁ ምርቃት አሁንም በናዝሬቱ በጌታ በኢየሱስ ስም አንደበታችሁን እግዚአብሔር በእሳት ይንካው። ማጃራ ካስታራቫንቴ ሌቫኖ ፕሬፓገንቲና ሊቢሪጃንታ በናዝሬቱ በኢየሱስ ስም እግዚአብሔር እግሮቻችሁን በዘይት ውስጥ ይንከር፣ በቅባት ውስጥ የእግዚአብሔር ቅባት ያረስርሳችሁ በኢየሱስ ስም። ዤንታራባሲያ እግዚአብሔር በናዝሬቱ በኢየሱስ ክርስቶስ ስም ልብ ትከሻችሁን ያስፋላችሁ በኢየሱስ። የሰውን ባህሪ የሰውን ማለት ምንም ነገር መሸከም እንድትችሉ እግዚአብሔር ልቦናችሁን ያስፋላችሁ እግዚአብሔር በኢየሱስ ስም። በኢየሱስ ስም የምትበሉት ምግብ ይጣፍጣችሁ ይጣፍጣችሁ። በነገራችን ላይ ሰው ጨው አድርጎ ራሱ ምግብ አይጣፍጠውም። አንዳንድ ሰው የሆነ ነገር አድርጎ ራሱ በእውነት ውሃ እኮ የማያረካው ሰው አለ። ለዛ ሚሪንዳ፣ ኮካ ምናምን ይገዛል። ኧረ እግዚአብሔር ይመስገን እኔ ኮካ ሳልጠጣ እየረካው ነው በውሃ በኢየሱስ ስም። እናንተ እርግጠኛ ነኝ ለስላሳ ዛሬ እንኳን የጠጣችሁ ሰዎች አላችሁ፣ ለስላሳ ገንዘብ ከፍላችሁ። ኧረ እግዚአብሔር ይመስገን። በእውነት ነው የምነግራችሁ፣ ባላችሁ ነገር እንድትደሰቱ እግዚአብሔር ያላችሁን ነገር ባላችሁ ነገር እንድትደሰቱ እግዚአብሔር ማስተዋል ይስጣችሁ በኢየሱስ ስም። የምትጠጡት ውሃ በኢየሱስ ስም ያርካችሁ። በኢየሱስ ስም የምትበሉት ውሃ ምግብ ያጥግባችሁ። አንዳንድ ሰው በልቶ በልቶ ራሱ ሆዱን ካላመመው አይጠግብም። ሆዱ ልክ ሲያመው ነው የሚጠግበው። የሆነ የመብላት መንፈስ ከዛ ስታዩት ሰውነቱ ሆዱ ጋር ገፋ ይላል። በቃ ምክንያቱም ሲያመው ነዋ ምግብ የሚያቆመው፣ ካላመመው አያቆምም። ማመም ማለት ምን መሰላችሁ? ጥጋብ ይመስለዋል። No፣ ሰው እኮ አንድ ጉርሻ በነገራችን ላይ የምንበላው የምንኖረው ለመብላት ሳይሆን የምንበላው ለመኖር ነው የሚባል ነገር ሰምታችሁ ታውቃላችሁ አይደለ? እና በቃ መጥገብ እንድትችሉ እግዚአብሔር ሳያማችሁ የግዴታ ሆዳችሁን እያመማችሁ አይደለም የምትጠግቡት። እና የምትበሉት ነገር በጥቂትም በልታችሁ በብዙ ያርግላችሁ፣ ያሳምራችሁ፣ ውበት ይስጣችሁ እግዚአብሔር ሞገስ ይስጣችሁ። የምትበሉት ማለት አንዳንድ ጊዜ የሆነ ሰው አለ ብፌ በልቶ ወዝ የለውም ፊቱ። እኔ በጣም ጥሩ ነገር እበላለሁ አለ፣ ወዝ የለኝም አለ። እግዚአብሔር የምትበሉት ምንም ነገር ወዝ ውበት ይሆናችሁ በኢየሱስ ክርስቶስ ሞገስ ይሆናችሁ እግዚአብሔር። ልብስ ለብሳችሁ ሞገስ ልብሱ ራሱ ይመርባችሁ። አንዳንድ ሰው የሆነ ልብስ ይለብስና አያምርበትም። ውይ ስንት ሺህ ብር የተገዛ ሱፍ አያምርበትም። እናንተ ግን የምትለብሱት ልብሳችሁ በኢየሱስ ክርስቶስ ስም ሞገስ ውበት ይጨምርላችሁ ጌታ በኢየሱስ ስም። በሰው ፊት ተቀባይነትን እግዚአብሔር ይስጣችሁ። በእውነት ተሰሚነትን በኢየሱስ ስም እግዚአብሔር ይስጣችሁ። ለክብሩ ደግሞ የምታወሩ ሰዎች ያርጋችሁ። ለእግዚአብሔር ክብር የምታወሩ በእውነት እግዚአብሔር በእውነት በኢየሱስ ክርስቶስ ስም የምታረጉት ጫማ ይመቻችሁ። አንዳንድ ሰው ጫማ ይገዛና አይመቸውም። ይሄ ጫማ አይመቸኝም ብሎ የገዛውን ጫማ ጥቂት ቀን አድርጎት ያስቀምጠዋል። የምትገዙት የምትነግሩ እጃችሁ የሚገባው ነገር ሁሉ ለበረከት ይሆንላችሁ በኢየሱስ ስም። ምንም ነገር እጃችሁ ሲገባ በኢየሱስ ስም እግዚአብሔር ለበረከት ያርግላችሁ። አሁንም ትንሽዬ ልጨምር፣ ትንሽዬ ጨመር አድርጌ ልመርቅ። አሁንም ትንሽዬ ታገሱኝ። እንዴ ጸጋ በዛ በቃ የምትሉኝ ካላችሁ ማቆም እችላለሁ። በቃ ካላችሁኝም ችግር የለም፣ ግን እኔ ደስ ይለኛል አሁንም መረቅ አድርጌ፣ ምክንያቱም 10 ደቂቃ ብትሰጡኝ ደስ ይለኛል። 40 ምናምን ደቂቃ እያለ ነው። አሁንም 53 ደቂቃ ላይ ነው ያለው። ትንሽዬ ጨመር አድርጌ ልመርቅ። 2 ሰዓት ቢሞላ ደስ ይል ማለት ከኔ ሳይሆን ከእግዚአብሔር ይሁን መርቃቱ በሙሉ በኢየሱስ ክርስቶስ ስም። እግዚአብሔር በልባችሁ ያሰባችሁትን ነገር እናንተ ካሰባችሁት የበለጠ እጅግ ወደ አማረ እጅግ ወዳልጠበቃችሁት ከፍታ እግዚአብሔር ያደርሳችሁ በኢየሱስ ስም። በእርግጥ ከፍታ ላይ ደርሳችኋል። ክርስቶስ ነው ከፍታችን፣ ደረጃችን፣ በረከት በሰማያዊ በረከት እግዚአብሔር በነገሮች ሁሉ እግዚአብሔር ይባረክ። ግን አንድ ነገር የምነግረው በኢየሱስ ስም እግዚአብሔር ስለ እናንተ የተመሰገነ ይሁን። በሰው ፊትም እግዚአብሔርን የልባችሁ ሐሳብና የአፋችሁ ቃል በእግዚአብሔር ፊት በኢየሱስ ስም ያማረ ይሁን።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ ስል ባረኳችሁ። በኢየሱስ ስም ተባርካችሁ ደግሞ ለብዙዎች በኢየሱስ ስም በረከት ያርጋችሁ። በዚሁ ልጨርስ። በቃ እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። ሰላም ሁኑልኝ፣ በርቱልኝ። ጌታ ቢፈቅድና ቢረዳን ደግሞ ነገ ምሽት እንቀጥላለን። ኢየሱስ ክርስቶስ ጌታ